የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል።
በሁሉም ተጽዕኖ ሆነ ቤት ውስጥ በቃ ማወራው ማንም ያዳምጠኝ የለም። ያ በጣም የምቀርበውን የማምነውን ጭንቅላቴን ለራሴ መጠራጠር ጀመርኩ።
የፍቅር ቀጠሮ።
የፍቅር ታሪኩን በተመለከተ የወሩ ምርጥ የፍቅር ታሪክ ብለነዋል በራሳችን።
በሚገባ
ማንኛውም ሰው አድማጮችም መስማት ያለባቸው አስገራሚ የፍቅር ታሪክ ነው። እናቀርብላችኋለን ሰዓቱን ጠብቆ።
አዎ፣ በሚገርም ሁኔታ የዛሬው የፍቅር ታሪክ በብዙዎች አድማጮች በጣም እንዲደመጥ እንፈልጋለን። ከዛ በተጨማሪ ግን በዚህ የፍቅር ታሪክ ላይ ለውጥ ማምጣት የሚችሉ ግለሰቦችንም እንዲያደምጡት ጋብዘናልና ብዙ ሊያስብል ብዙ ሊያነጋግር የሚችል ታሪክ ሆኖ ነው ያገኘነው። ወደ በኋላ ላይ እንግዲህ እንዲያወራው ያወሩለት ታሪክ ምን ይመስላል አብረን የምናየው ይሆናል።
በደንብ እኔንም ያጓጓኸኝን የፍቅር ታሪክ እስቲ።
ሮጥኩኝ።
አይ ችግር የለውም።
አዎ እንግዲህ በዚህ ሳምንት የመጣልን አንድ አስገራሚ የፍቅር ታሪክ ነበረ። ሳምንት ፕሮግራማችንን ከተከታተለች በኋላ እዚህ ስቱዲዮአችን ድረስ መጥታ ይህንን ታሪክ ለመናገር ፈቃደኛ ሆና ነው እዚህ ስቱዲዮአችን ተገኝታ ይህንን ታሪክ የነገረችን። እኛ ራሱ ከሰማነው በኋላ በጣም ነው የተገረምንበት። እንደዚህ አይነት ታሪክስ አለ እንዴ ብለን ነው እስከ መደመም የደረስነውና በጣም አስገራሚ። አንዳንዴ ባመንከው ነገር ስትጎዳ ወይንም ስትጠቀም ትታያለህ። እሷ ጋርም የተፈጠረ ሰውን አምና የገጠሟት በርካታ ነገሮች አሉና ከቤተሰብም በዙሪያ ካሉ በህይወቷ ላይ የገጠሟት በርካታ ነገሮች አሉ። አድማጮችም ደግሞ ብዙ ነገር ይማሩበታል ብለን ነው የምናስበው። ትልቁ ነገራችን የነዛን ሰዎች የፍቅር ታሪክ እዚህ መጥተው እንዲተነፍሱ ከማድረጋችን በተጨማሪ ደግሞ ይህንን ታሪክ የሚሰሙትስ ቀጣይ ህይወታቸው ላይ ምን አይነት ጥንቃቄዎች መውሰድ አለባቸው፣ ምን መማር አለባቸው፣ በትልቁ ትልቅ ትምህርት ያገኙበታል ብለን ነው የምናስበው። ያም ነገር እንግዲህ በሰፊው ይተላለፍበታል ብለን እናስባለን። በጣም አስገራሚ ታሪክ ነው። በጣም አድማጮች እንዲሰሙት ነው የምንፈልገው ይሄንን ታሪክ። ወደ በኋላ ላይ ደግሞ ከመስማትም ባለፈ ደግሞ የራሳቸውን ሀሳብ መስጠት የሚፈልጉ በርካታ አካላት ካሉ ወይንም አድማጮች ካሉ መስመራችን ክፍት ነው።
መልካም። ቀደም ሲል ያስተዋወቅከውን በክፍል አንድ እናቅርበው። ለአንድ ለ30 ደቂቃ ቆይታ ያደርግና ክፍል ሁለት ዛሬው ነው የሚያልቀው፣ ችግር የለውም። እስከ 6 ሰዓት ድረስ እንጨርሰዋለን።
ሰላም ጤና ይስጥልኝ። የፍቅር ቀጠሮ ፕሮግራም አድማጮች፣ ለዚህ ታሪክ ስል ስሜን ቀይሬ ነው የምነግራችሁ። በዚህ በታሪክ ውስጥ አስቴር ተብዬ እጠራለሁ። ያለሁበትን የፍቅር ታሪኬ ነው የምነግራችሁ። የፍቅር ታሪኬ የሚጀምረው 2003 ላይ ነው። በምሰራበት የግል ስራ ላይ እያለሁኝ ነው አንድ ወጣት መጣ። እጅግ ከምሰራቸው ስራዎች በጣም አድናቆትን ይለግሰኝ ነበረ። ስራዎችና ኩኪስ ምናምን እሰራለሁኝ። እነዛን ሳከፋፍል የምሰራበትን ቦታ ይመጣ ነበርና ያለሁበትን አካባቢ የስራ ቦታዬ እዚህ ነው አለኝ። ከዛም የሚሰራቸው ስራዎች በጣም ብዙ እንደሆነ ነገረኝና አንቺም ፍላጎትሽ ብዙ ይመስለኛል አለኝ። አንዳንድ ነገሮችን ስናወራ ያው ከሰው ጋር ትግባባለህ ምን ትላለህ፣ በዛ ተግባባን። ግን ጠዋትም ማታም የሚሄድባቸውን መንገዶች አገኘው ነበር። ግን በዝምታ ብዙውን ጊዜ አልፍ ነበረ። በቃ በብዛት የማገኘው የት ነው? ቤተክርስቲያን ሲሄድ ወይ ፊት ለፊት አገኘዋለሁ ወይ ስመለስ በር ላይ ይጠብቀኛል። ሰላም ብዬው ነበር ባልፈው። ነገሮች በጣም እየበረቱ መጡ። የእሱም ትውውቅ ደጋግሞ ምን የስራ ቦታ ላይ መምጣት የግል ስራዬን በጣም ያደንቅልኛል። አንዳንድ ስራዎች ላስተዋውቅልሽ ይለኝ ነበር። ከእጅ ስራዎቼ መሀል ይዞ ሄዶ ያሳየልኝ ነበረ። ጥሩ ነው፣ በጣም አሪፍ ነው፣ የሚያሰራ ሰው አገኘሁኝ አለኝ። ስልክሽን ስጭኝ አለኝ። በዛን ሰዓት ስልኬን ሰጠሁት። ከዛም በጣም ደጋግሞ ይደውላል። ቀን ከሚደውለው ይልቅ ወደ ማታ አዘውትሮ መደወሉ በዛ። ብዙም አልተከፋሁም ነበር መደወሉ። ከዛ እህት አለችኝ፣ ለእህቴ ነገርኳት። በጣም በቃ እንደ ሌላ ጊዜው አልሆንኩላትም። እንደዚህ ስነግራት ትንሽ ፈገግታ ይበዛና አንቺ እንዴት ነው አለችኝ። ሌላ ጊዜ እናወራለን ስለ ብዙ ነገሮች እና ስለ ፍቅር በምናወራበት ሰዓት ምንም አይነት ነገር አይገባኝም ነበር። ግን እየባለ እያደር ውስጤ ልጁ የሚያደርገው ነገር፣ የሚሆነው ሁኔታ፣ የሚመጣቸው የሚያናግረኝ ነገሮች ሁሉ ልዩ ነው ለእኔና ጠየቀኝ። የፍቅር ጥያቄ ስጠይቀኝ ጓደኛ አለሽ አለኝ። አዎ አለኝ ነበር ያልኩት ከፍራቻ የተነሳና ወዲያው ነው ለእህቴ ደወልኩላት። አናገረችው በስልክ። ከዛም ብዙ ነገር ከኔ የበለጠ ከሷ ጋር አወሩ።
በቃ እንደዛ እያለ ለረጅም ቢያንስ ለ3-4 ወራት በስልክ ብቻ ቆየን። ይመጣል ይሄዳል። ወቅቱ እሷ በቃ ከኔ የበለጠ ከእሷ ጋር ነበር፣ ከእህቴ ጋር ነበረ እያወራ ያለውና በጣም በቃ ደስ ብሏት እሷ ለምን እንደዚህ አይሆንም፣ እንዴት እንደዚህ አታረጊም፣ ትልቅ ልጅ ነሽ ትለኝ ነበር። ልክ 2003 ክረምት ላይ ወደ መጋቢት ወር ላይ ነው መጀመሪያ ላይ በደንብ የተዋወቅ ነውና ክረምት ደረሰ። ልክ ሰኔ ላይ የምሰራቸውን ስራዎች ቅዝቃዜ ስላለው አካባቢው ወረቀት ብቻ ማስታወቂያ ለጥፍና እጅ ስራውን ብቻ እየሰራውኝ ኩኪሶቹን በሱቅ ብቻ ነበር ማከፋፈለው። ከዛም በቃ ልጁም ስልክ ማህተም ምናምን ሰራለሁ ህትመት አለኝ። እኔ ደግሞ እንዲህ አይነት ነገሮች በተለያዩ በወጣቶች ማዕከል ውስጥ የተለያዩ ስልጠናዎች ሲሰጥ እድሉን አግኝቼ አንዳንድ ጋዜጠኞችም የ2 ወር ምናምን ስልጠና አግኝቼ ነበር። የጋዜጠኝነት ሙያ የተለያዩ ስልጠናዎችን ወስጃለሁኝና ትንሽ ፈጣንም ነኝ፣ በጣም ቀልጣፋ ነኝ። ከልጅነቴ ጀምሮ ስፖርት በጣም ወዳለሁ። በሰርከስ ኢትዮጵያ ውስጥ ሰራ ነበረ እስከ 8ኛ ክፍል ድረስ በምማርበት ሰዓት። አዲስ አበባም እያለ ወደ ደቡብ ክልልም በመሄድ ሰዓት እዛም አንድ ሰርከስ ቡድን አቋቁመን እንሰራ ነበር። እንደዛ እያለ ህይወት ቀጠለና ያም ወጣት በጣም ጥያቄው ደጋግሞ ሲመጣ በቃ የምገባበትን መንገድ ያይ ነበርና ቤቱ አጋጣሚ የኔም የእህቴም ቤት ቅርብ ለቅርብ ነበር የተከራየ ነው። አገኘሁት መንገድ ላይ። ከዛ በቃ በጣም መሽቷል፣ ክረምት ነው። በቃ እባክሽን ትንሽ ቆይቼ ማታ ስለሆነ ስራ የምገባው አንድ 10 ደቂቃ ልቆይና ልሂድ አለኝ። እኔም ደስ አለኝና ግቢ ውስጥ ይዤ ገባሁ። ከዛ ወደ እህቴ ቤት ነው የወሰድኩት፣ የኔን አላሳየሁትም። ከዛ አወራ ምናለን ሻይ ምናምን አፈላን። በቃ ሁኔታዎችን አያቸው። እንደምማር እውነቱን አወቀና እኔ ገና የ8ኛ ክፍል ተማሪ ነኝ ብየው ነበር። በ extension ዘርፍ በ electricity department TMS ስማር ነበር ተፈሪ መኮንን እና አወቀ መማሬ እና ለምን ትደብቂያለሽ አለኝ። በቃ ያው ቀልድም ሰውም ስትግባባው የበለጠ ጨዋታ ይጨምራል። እናት እየተሳሳቅን ምን እያለን መሸ። 2 ሰዓት ሲሆን ደወሉልኝ አለ። በራሱ ሰዓት ስልኩን ግን ሲነካ በጣም እከታተለው ነበር። በቃ missed call አድርገውልኛል ልሂድ አለ። በሰላም ሸኘ ነው። ከዛ በጠዋት መጣ ስራ ቦታ አገኘሁት፣ አወራን፣ ሻይ ቡና አለኝ። እኔ ብዙ ጊዜ እንደዚህ ካፌዎች ምናምን መሄድ ደስተኛ በፊትም አይደለሁም። ትንሽ ቤተሰባችን ውስጥ በተደጋጋሚ በቃ በየአመቱ ማለት ይቻላል በመኪና አደጋም ብዙ ቤተሰብ አጥተናል። በህመምም የተለያዩ ክፍለ ሀገር ይኖራሉ ወንድሞቻችን። በተለይ በወባ በሽታ ወንድሞቻችን አጥቻለሁና በቃ ብዙ ደስ አይለኝም ነበር ካፌ መቀመጥ። ወደ 22 አካባቢ የሚገኝ አንድ የግል ድርጅት አለ። እንደዚሁ እዛ ድርጅት ውስጥ አባል ነበርኩኝና ሰላማዊ የሆነ እንቅስቃሴ ያላቸው ወጣቶች እዛ ልጋብዝህ አልኩት። እኔ ምንም ፍቃደኛ ባይሆንም እሺ ብሎኝ ነበር። ግን የሚሰጠኝ የሰዓት ቀጠሮና እኔ የምፈልግበት ሰዓት አይገናኝም። ቀን ላይ ስለው እሱ ከ11 ሰዓት በኋላ ነበር የሚለው። ከዛም ወደ ክረምቱ ሙሉ ጠፋ ልጁ፣ ከዛ አካባቢ ጠፋ። እኔ በጣም ጨነቀኝ። በቃ ወይ እሺ ብዬ ወይ በስርዓት አልተቀበልኩት ወይ አስቀይሜው ነው የሚል ነበርና አብሮት የሚመጣ ወጣት ነበረ፣ ወንድሜ ነው ብሎኛል። ስሙንም ተዋወቅን። ከዛ እሱን አገኘሁት። ልጁ በጠፋ ሳምንት እንደዛ ቆየ። ክረምት አልፎ ወደ ነሐሴ አካባቢ ላይ ያኛው አብሮት የሚመጣውን ወጣት አገኘው። ሳናግረው አለ ለስራ ክፍለ ሀገር ሄዶ ነው አለኝ። ምን እንደሚሰራ ሁላ የምጠይቀውን ጥያቄ በጣም በቃ እንደዚህ ነው፣ በጣም busy ነኝ፣ ከተለያዩ ሰዎች ጋር ነው የምውለው፣ ስለማይመቸኝ ነው፣ ግማሽ ቀን ቀን ብሰራ ወይም ሌሊት እሰራለሁ ቀጣዩን ቀን ይለኛል። ልክ መስከረም ሲጠባ ደወለልኝ። ልክ 2004 ላይ አጋጣሚ አካባቢው ላይ ብዙ ኪራይ ውድ ነበርና እንደ አቅማችን አልተገኘም። እህቴም ባለትዳር ሆነች። የብዙ ጊዜ ጓደኛ ነበራት። ጥሩ ወንድም ነበር ለኔ እሷ ጓደኛና በጣም አማክረው ነበረ። በቃ ልጁን እኔ ላገኝልሽ ሁላ ደውዬ ብሎኝ ነበር። ልክ መስከረም ላይ ሲደውል መጀመሪያ የደወልኩት ለእህቴ ባለቤት ነበረ። ከዛ አግኘው አለኝ። ሰፈር ቀይረን ነበረ። እነሱም ሌላ ቦታ የተለያየ ቦታ መኖር ጀመርን። ግን የምኖርበትን ቦታ ሁሉ ያጣራ ነበር ልጁ። አሁን በደንብ በቃ ሳስታውስ ማለት ነው ያለሁበት ቦታ ድረስ በር ላይ ቆሞ አገኘሁት። አስፓልት ዳር አካባቢ ነበር የተከራየሁት ወደ ሲኤምሲ አካባቢ።
እና በጣም በሚገርም ሁኔታ ተደንቄ ሁላ ነው ያገኘሁት። እና ለምን ጠፋሽ አለኝ። በቃ ልክ እኔ እንደጠፋው አድርጌ ለምን ቶሎ ለመረታት ነው የፈለግኩት በሰዓቱ ማግኘቴ ደስ ስላለኝና አይ ስራ ምናምን አልኩት። ስራ አገኘሽ አለኝ። እኔ አጋጣሚ ልክ ሰኔ 15 16 ይመስለኛል የተመረቅኩትና የመጨረሻ ዓመት ተማሪ ነበርኩኝ። ልክ ለ2004 ተመረቅኩኝ። በቃ መሰፈር ውስጥ ይመጣል። ልክ 2 ሳምንት ከቆየ በኋላ ስልኬን ቀይሬያለሁ ብሎ ራሱ ደወለ። ብዙም ጊዜ በ11 ቤት ስልኮች ብዙ ነበሩት። ከአራት ስልክ በላይ 11 ቤት መደወል ጀመረና ስልኬ ጠፋለኝ። አንድ ወር ሞላ። ከዛ ጥቅምት ወር ላይ መልሶ ደወለ። እንካ ስልክ ቀፎ ብዬ ሰጠሁት። እኔ ራሴ እዛው አካባቢ ኮንዶሚኒየም ቤቶች አሉና በኮተቤ በአዲሱ ወሰን አስፋልት ዙሪያ ላይ ያሉ እዛ አካባቢ ጓደኛ ካለሁበት አካባቢ ወደ ኮንዶሚኒየም ቤቱ ተሻግሮ የመጡ እንዳሉ ነገረኝ እና አገኘው ነበር። በሰርቪስ ሲሄድ የአንድ የግል ኮንስትራክሽን ውስጥ ተቀጥሬ መስራት ጀመርኩኝ። አገኘዋለሁ እና የት ነህ እዚህ አይቻለሁ ማለት ይከብደኛል፣ ግን የት ነህ ስለ አይ እንደዚህ እንደዚህ ሲለኝ በቃ እውነት ነው ያየው ቦታ ስለሚናገር በቃ ይሄ ልጅ እውነት ነው ማለት ነው። መቼ ነው ጥያቄው የምትቀበዩ ላይ ነበር። አይ እኔ እኮ በቅርብ እስካገኘ እንጂ እምቢ አላልኩም አልኩት እና በቃ ላግኝሽ አለኝ። ማግኘት የሚፈልገው ግን እኔ ቤት ውስጥ መጥቶ ብቻ ነው እና ካፌ ስልሽ እምቢ ስለምትይ አለኝ። ለምን ብዙን ጊዜ እንደዚህ ጣፋጭ ነገሮች አልጠቀምም። በቃ በልጅነቴ የሆነ ብኝ ነገር ነውና ጣፋጭ ነገር ለምን እንደማልወድ ነግረው ነበረ። በጣም ስኳር ነገር አዘወትር ነበር። በዛ ምክንያት የሆነ ጊዜ በጣም ታመምኩኝ። ከዛ እንዳልወስድ ተደረገ። በዛም ብዙም ፍቅሩ የለኝም እና ፍራፍሬ ነገሮችን እንደምወድ ስነግረው በቃ ፍራፍሬ ነገር ይዤ ልምጣ አለ። ቤቱን ያውቀው ነበር ለካ እና እዛው ጋር እንደጠብቅሻለሁ አለኝ። ያለሁበትን ቦታ ሲነግረኝ በቃ ይህ ልጅ ያለ ምክንያት አላወቀውም አልኩኝ። ቤተክርስቲያን እንገናኝ ስለው እሺ ይለኛል። እኔ ማለዳ ሄጄ ስራ ለመግባት ስለምቸኩል ስጠብቀው አይመጣም። ስራ ሌሊት ነው የምሰራው ይለኛል። አንዳንድ ቀን ቀን ነው የምሰራው ይለኛል። እና በጣም በቃ ግራም የሚገባኝ ሰከንዶች አሉና አይ ወይ የስራ ሁኔታ ይሆናል። ይሄንን የምነግረው በቃ ጭንቅ ሲለኝ ለእህቴ ባለቤት ነበርና አይ እንደዚህ ነው የሰው ልጅ ባህሪው ብዙ ነገር አለ ወይ በጣም ስላልቀረብሽ ይሆናል አለኝ። በቃ ይሄንን አምኜ በቃ ልምጣ አለኝ። መጣ። ከቀኑ 8 ሰዓት የግል ኮንስትራክሽኑ ከ15 ቀን አንዱ በ19 ይዘጋልና የዛን ቀን ቤት እንደምውል አወቀ እና 8 ሰዓት ልምጣ አለኝ። እሺ አልኩት። መጣ ከጓደኛው ጋር ፍራፍሬ ነገር ይዘው መጡ። አወራን፣ በጣም ተጫወትን። ቤቱን አየ። አንዳንድ ከቤተሰብ ውርስ የተሰጠን ነበርና ያገኘናቸው እቃዎች ነበሩ። አየና በዚህ እድሜሽ ይህን ያህል እቃ እንደዚህ መያዝሽ በቃ አደነቀ። ቤቱን አያያዝሽ ጎበዝ ነሽ። በቃ ያንን ሲለኝ እኔ ደስታን የተሞላ ውስጤ ለምን ውስጤ ከሚፈራውም አንጻር እንደዚህ እሱ ላይ በቃ ረጋ ያለ ስሜት ተሰማኝና ደስ ብሎ ነበር ማዳምጠው። አመሹ፣ አወራን፣ ሄዱ። ተመልሶ ግን ዛሬ ማታ ነው የምሰራው ብሎኝ መልሶ ደውሎ ወደ 2 ሰዓት ከሩብ አይ ዛሬ ልመለስ ነው አለኝ። እሺ ከመጣችሁ ነው አልኩት። አብረው መሰሉኝ ብቻውን መጣ። ከዛ በጣም ነው የደነገጥኩት። የተከራየሁበት ግቢ ቤተሰብ ሰዎችም ጥሩ ሰዎች ናቸውና ገናም ሲገባ ተዋወቃቸው። በቃ ወንድሟ ነኝ ብሎ ተዋወቃቸው። ራሱ ፈጠን ብሎና በጣም የገረመኝ ለምን እንደዚህ ያለም አልተሰማኝምና ገና በር ተንኳኩቶ ሲገባ ወንድምሽ መጣ ነው የተባልኩት። በጣም ነው ደስ ያለኝ። ሲገባ ብቻውን ስለሆነ ብቻ ተጨነኩኝ። አይ ትንሽ ቆይቼ ነው የምሄደው፣ ምን ሆንሽ አለኝ። ምንም አልኩት። አወራን ምን አለን እስከ ምሽቱ 5 ሰዓት ቁጭ ብለን ሁለታችንም አወራን። በቃ አሁን እዚሁ ላደር ነው ምንም ማድረግ አልችልም አለኝ። እሺ ደር አልኩት። ያለውን ነገር አነጣጠፍኩ። ምን አልኩ፣ እንዴት መሬት ትተኛለሽ? እኔ አልጋ ላይ አልተኛም። በዛ መጣላት ጀመር። ከዛ በቃ ቅርርቡም በረታ። ጥሩ ነው ብዬ አሰብኩኝና አወራን። እስቲ የትምህርት ማስረጃዎቼን አሳየወት፣ የምሰራቸው ስራዎች፣ ስፖርት ምናምን አንዳንድ ሰርተፍኬቶች አሉኝ። እሱን አየና ጎበዝ ነሽ፣ እኔም እኮ እንደዚህ ቴኳንዶ ተምሬያለሁ አለኝ። በዛ በቃ ተከባበርን ማለት ነው አልኩት። በቃ የምናወራው ነገር ጥሩ ሆነ። እስቲ መታወቂያ አልኩት። እንዴት የዛሬን ቀን ጠየቅሽኝ አለኝና የድርጅታችን መታወቂያ NGO ነገር ስለሆነ እዛው በር ላይ ማሽን አለ፣ እዛ ውስጥ እናስገባለን። ስንገባ ስንወጣ እናስቀምጣለን፣ ስንገባ ነው ይዘን የምንገባው አለኝና በጣም እንዴት ምን እስካሁን የአዲስ አበባ ውስጥ ኖሬ እንዴት አላውቀውም ይሄንን ማሽን አልኩት። ድርጅቱ የት ነው ስለው እዚሁ ሲኤምሲ አካባቢ እንደዚሁ ከሚካኤል ፊት ለፊት ነው አለኝ። NGO ድርጅት አዎ፣ እንዴት አላውቀውም። እንደዚሁ እያወራን ብዙ ሰርተፍኬቶችን ሳሳየው የተለያዩ NGO ዎች እንደዚሁ በጸረ ስነ ተዋልዶ ክበብ ትምህርት ቤት elementary እያለው የማገለግልበት በተማሪዎች አገኘሁና አነበብ እንደዚህ ሰርተሻል፣ አዎ ይሄንንም አድርገሻ የቀይ መስቀልንም አገኘና በጣም በቃ እያደነቀኝ ወሬው በዛ መሀል ተረሳኝ መታወቂያውና 6 ሰዓት ሲል በቃ እኔ በጣም ፈራሁ። የሚነጋም አልመሰለኝ። አይ ነጋ የለም ቁጭ እንዳለን በቃ እያወራ ምን እያለን በቃ አላጠፋውም መብራቱን አልኩት። እኔ ስጋት ላይ ነው ውስጥ ያለ። ለምን ከብዙ ወንድሞች ጋር አብሬ ባድግም ሌላ ባዕድ ሰው ጋር ለመጀመሪያ ጊዜ ነው አንድ ክፍል ዘግቼ የነጋውና በጣም ጨነቀኝ። በቃ አትወጂኝም ማለት ነው አለኝ። ግን የውስጤ መውደድ በዛን ሰዓት መግለጽ አልፈለኩም። ለምን ውስጤ የሚያስባቸው አብዛኞቹ ካሉት እንኳን ተማሪዎች ለይተው ደብቀው ይነግሩኝ ነበር። በቤተሰባቸው እንዴት እንደተደፈሩ ከአንድ የሚወዱት ሰው እንኳን ሳይፈልጉት እንዴት አይነት ያለ ፍቃድ ግንኙነት የሚያደርጉት ወዲያው አይምሮ ውስጥ መጣና በጣም ጨነቀኝ። በቃ የማይወራውን ነገር ሁሉ አወራ ነበረ። እንዴት ነው እስቲ አንተ የተማርከው አልኩት። እኔ ውሹን የተማርኩት አለኝ። እኔም ቴኳንዶ መማሬን ነገርኩት። ግን የማን አመት ይበልጣል የማን አመት መወዳደር ጀመር። ለምን እኔ ሰዓቱ እንዲገፋልኝ ነው። በቃ ብዙ ነገር አወራን። በጣም ከማስታውሳቸው አይነጋ የለም 11 ሰዓት ሆነ። ከዛ ነጋ። በቃ እኔም ወደ ስራ ልሄድ ምሳ ለመቋጠር በቃ ሽንኩርት ምናምን መክተፍ ጀመርኩኝ። በቃ ቁጭ እንዳለን ራሴን አመመኛል። ተኛ በቃ እኔ ወዲያውኑ ውስጤ ለምን ያን ንጋቱ መንጋቱ ለኔ ሌሊቱ መንጋቱ በጣም ድንቅ ሆነና እንደ ሌሎች ሰዎች ተረብሼ ወይ ተጨንቄ አልነጋም። በቃ ሲነጋ ያ ሁላ ፍርሃቴ ለቀቀኝ። ለምን ያሰብኩ ምንድነው ወንድሜ እህቴ ናት ብሎ ተዋውቆ ወንድሟ ነኝ እያለ እንዴት ነው ነገ ሲነጋ ምንድነው የምስለው ነበር አይምሮ ውስጥ ምንድነው ሰዎች የሚሉኝ ያ ነገር ሳይከሰት ወይም ጥፋት ሳልሰራ በመንጋቱ ደስ ነበር ያለኝ። ነጋ። ምሳዬንም ማሰር ጀመርኩ። ልክ 12 ሰዓት ላይ አይ አብሬ እወጣለሁ አለኝ። ወጣን። የት እንደምሰራ ሁላ መጀመሪያም ያውቅ ነበረ። በቃ በማግስቱም እንደዚሁ ደወለ፣ እመጣለሁ አለኝ። አይ አሁን እህቴ ጋር ነኝ አልኩት። ለምን ከሷ ጋር አውርቼም ብዬ ተነጋግሬ መመለስ እንዳለብኝ አመንኩኝ። ምክንያቱም አንድ ነገር ቢከሰት ለእኔ ነው እንጂ ለእሷ እንዳልሆነ አውቃለሁ። ግን ካላት ከኔ ጋር የምናወራው ሚስጥር ከሷ የተለየ ማንም ጋር ሌላ ሚስጥር እንደሌለ አውቃለሁና በጣም ብዙ ነገር አወራን። የዛን ቀን ሌሊት ምን አወራን? ስለተለያዩ ነገሮች አውርተናል እንዳልኩ ስለ ግብረ ስጋ ግንኙነት በጣም ብዙ አወራን። ስለ ተዋልዶ ጎጂ ባህላዊ ድርጊቶች የሚባሉ ሁሉ አሉና እነሱን ሁሉ አወራን እና መደበቅ አቃተኝ በውስጤ። ከጎጂ ባህላዊ ድርጊቶች አንዱ እኔ ላይ ተፈጽሟልና በተለይ በግርዛት ዙሪያ እና ያንን ስነግረው በጣም ከፋኝ። በቃ መናገር በሌለብኝ ሰዓት ነው የተናገርኩት ብዬ በጣም ውስጤ የተሰማው ግን በቃ ስለነገርኩት በጣም ነው ደስ ያለኝ እና እንደዚህ ነው አለኝ። አሁን ምን ሁኔታ ላይ ነሽ ሲለኝ በጣም ወደው አጎቴ አብረን ነው አንድ ግቢ ውስጥ እየኖር ነውና አባቴ ብዬ የምለው አጎቴ ነው በብዛት ብዙም ከአባቴ ጋር ብዙ ጊዜ አልኖርንም አብረን የክፍለ ሀገር ስራ ነበር የሚሰራው እና እነዛ ጎጂ ባህላዊ ድርጊቶች ቢከሰትም ነገሩ ተቃሏል። በሆስፒታል ደረጃ ነው ሕክምናውን መልሼ የታከምኩት እና በጣም ደስ አለኝ ስለነገርኩት። ደግሞ ሰኞ እንደገና ሲደውልልኝ በጣም ነው የገረመኝ። በቃ ይደውላል ብዬ አልጠበቅኩም ነበር። በይሽ በቃ ይሄ ልጅ በቃ ስልኩን ይዘጋል ብዬ ነበር። መጀመሪያ ዙር ላይ በሚደውለው 11 ቤት ስልክ ደወለልኝ። ላግኝሽ አለኝ። ከስራ ስመለስ እዛው ድርጅታችን ቢሮአችን የሚለው ጋር ቆሜ የጠበቅኩት፣ እሱ ግን ወደ ላይ ዞሮ የት ነህ ስለው እዚህ አለኝ። አይ እዛ ጋር ቆሜ ያለው ስለው አሁን እኮ ከድርጅቱ መኪና ጋር ራቅ ብለናል ተመልሰናል። ልክ የሰኞዋ ቀን ለእኔ የፈተና ቀን ነበረች። ለምን እንደዚህ አለ? ለምን እኔ ሁሉን ነገር እውነት ብለህ አንድ ነገር የምትነግረው ሰው ለአንተ ምላሽ እውነት ነው ብዬ ነው አንዴ የማስበውና በቃ የደቂቃዎች ለውጥ ተከሰተ እንጂ አገኘሁት። እንደዚህ ሆኖ ነው ከሰውየው ጋር ሄደን ነው ውጫዊ ዜጋ ነው አስተዳዳሪያችን ቢሮ አለኝ እና በጣም በግርምት በቃ ሙሉ ህንፃውን አየሁት። ሰው ልጅ ሆኖ በር ለገብቼ security ዎቹን ጠየቅኳቸው። እንደዚህ ሰራተኛ አለ ስላቸው አይ የለም አለኝ።
ምክንያቱም ውስጥ ነው ብዬ ነው እኔ ያሰብኩትና ዋናው የዚህ ድርጅት አስተዳዳሪ ማነው ኃላፊ ስለው አይ እንደዚህ ነው የውጪ ዜጋ ነው ሲለኝ በቃ ስሙን ስላልነገረኝ ብቻ የሆነ ነገር ሽፋን ቢኖርም በቃ እውነቱን ነው ብዬ አመንኩኝ። ህይወት እንደዚህ እያለ ዘለቀ። ወደ ህዳር ወር ላይ ከእህቴ ጋር በስልክ ተነጋገሩ። አንድም ወንድሜ አለ ይሄን ነገር የነገርኩትና እንዴት ነው ሲለኝ አይ ጓደኛ አስኪ ነገርኩት ሁሉንም ነገር። ከዛም በቃ ህዳር ወር ላይ ለምን አብረን አንኖርም አለኝ። ተስማማን። ከዛ ማዘጋጃ እንደምንፈራረም የቀበሌ መታወቂያ አለህ ስለው አለኝ፣ ቢሮ ነው አስፈቅጄ አወጣዋለሁ አለኝ። እና ያኔ ነበር በጣም የሚገርም ጥያቄ ውስጥ የገባ። እናት እንዳለችው ሲነግረኝ እናቴን በሕፃንነት በልጅነቴ ነው ያጣሁት። በጣም ስለ እናት ሲነገር በጣም ነው የሚከፋኝና በጣም ደስ አለኝ እሱ እናት ስላለው እና በቃ እናቱ እንደማገኝ ተስፋ አደረግኩ። የት ነው የምትኖረው ስለው እዚሁ አዲስ አበባ መሆኗን ነገረኝ። ከዛ ህዳር ወር ትንሽ በሆነች bag ነገር ልብሱን ይዞ መጣ። ወንድሜ ነው ያለው ልጅም የሆነ ክረምት ላይ በቃ ከአይኔ ሳጣው አብሮት ያለውን ልጅ የጠየኩት ልጅ ነበርና ወንድሜ ነው ነው የሚለው፣ እሱን አገኘሁት። አብረው መጡ። በሻንጣ ይዞ ሲመጣ በቃ ቤት እንደ ሁኔታ አረኩኝ። አንዳንድ ነገሮች አዘጋጅቼ የጠበኳቸው ልብሱን አስቀምጠው ወዲያው ነው የወጣው። ምን ነው ስለው ይሰራልኝ እንዴ ታዲያ ወይ ፕሮግራም እኮ ይዣለሁ እኔ ወይ እህቴን አልጠራኋት ስለው እኔ ደውዬላታለሁ አለኝ። አጋጣሚ ደስ ይለኛል ብዬ የማስበውን ነገር ስለማደርግ ስልኳን ስደውል ምን አጋጣሚ አይሰራም እና ወይ ተነጋግሮ ይሆን ወይ በቃ ልትመጣ ነው። በቃ አንዳንዴ እንደዚህ ስልኳ አጋጣሚ እምቢ ሲለኝ ሲሄድ ጥሩ ነገር ማገኝበትም ሰዓት ስለሚያጋጥመኝ ነው ብዬ አሰብኩኝ። በባለቤቷ ስልክ ስደውል እዚህ ቦታ ነን አሁን ደውሎልሽ ነበር አልኳት። አዎ ባቢ ደውሎልሻል፣ ባቢ ነው የምለውና አዎ ደውሎልኛልና እመጣለሁ አለች። በቃ ተነጋግረው ሊመጡ ነው። ማን ይመጣል ስላልት የባለቤቷም ጓደኛ እንደሚመጡ ነገረች። እንዴ እኔ ሳላውቅ እነሱ ጨርሷል ብዬ በቃ ወዲያው ውስጤ አመነና በቃ እዚህ ልንፈራረም ነው። ያ ነው ስሜቴ ውስጥ ያለው። 11 ሰዓት ድረስ ጠበቅኳቸው ቁጭ ብዬ ማንም አልመጣም። ልክ 11:30 አካባቢ ሲመጣ ከወንድሜ ከሚለው ልጅ ጋር መጣ። ከዛ አከራይም በቃ በጣም ስለጨነቀኝ ነገርኳት። እንደዚህ እንደዚህ ያለሽ በዚህ ምክንያት ነው እና የዛን ሰሞን ብዙም ስራ አልተግባባን ነበር። ለምን የዛን ሰዓት ነው የተዋወቅ ነው ብላት ከበደኝና ብዙ ጊዜ ቆይተናል ብዬ ዋሻኋት አከራይና በቃ እሷን ለባብሻ ምናምን ቁጭ አድርጌ ጠበቅኩት። 11:30 ገባ እና በጣም ደነገጠ። ይመጣሉ ብለኸኛል ሲስተር ትመጣለች አልኩት። አዎ ስልኳ አሁንም ስሞክር እሺ አይልም አይሰራም፣ ኔትወርክ ነው። በባለቤቷ ስልክ ደወልን፣ መገናኛ ደርሰናል አለች። በጣም ነው በቃ ውስጤ በጣም ደስታ እየጨመረ እና ጠበቅኳቸው፣ አይመጡም። የእሱ ወንድም እሱ በቃ አራት ወንድም ቤት ውስጥ ያከራይ ሴትዮዋ አንድ ላይ ሆነን በቃ እንደዚህ ነበረ። እህቴ ቆየች አልኩ። ሁሉም ስልካቸው ጸጥ አለ። ምንም ሊሰራልኝ አልቻለም። ያለው አማራጭ በቃ ያንን ያዘጋጀሁት ምግብ በልቶ ደህና ደሩ መባባል ቀረና በሉ እንግዲህ እህትሽ ስትመጣ ደግሞ እናሰምረዋለን እናጸድቀዋለን አለችኝ። በቃ የተፈራረምን ያህል አስቆጠርኩት። ወንድሙ መሆኑን በእርግጠኝነት የአከራያችን ከወጣች በኋላ ስጠይቀው ጓደኛው እንደሆነ ነገረኝ። እኔ መዋሸት አልፈልግም አለ ጓደኛው እና ወንድሜ ብዬ ስለምኖር ነው አለ። በዛ ተስማማን። ልክ 3 ሰዓት አካባቢ ላይ አዲስ የተከራየው ቤት እንዳለ ነገረኝና ወንድሜ የተባለው ልጅ ሄደ። አብረን አመሸን። ብዙ ነገሮችን እያወራን ምን እያልን ነበርና ሻማ አብርተን በቃ ደስ በሚል ሁኔታ እኔ እሷ ይዛ ትመጣለች የሚል ሀሳብ ነበረኝና የብር ቀለበት አዘጋጅቼ ከሷ የምጠብቀው ነገር ነበር። መሸ፣ ልትመጣ እንዳልቻለች ገባኝና በቃ እህትሽ ባለችበት ነው የማደርገው አላደርግም አለኝ። እሺ ብዬ ታውኩት። በቃ በጣም ብዙ አወራን። እንደ ሌላ ጊዜው ሳይሆን በቃ የተለየ ቅርርብ መቀራረብ መጣ። ወንበር ላይ ቁጭ ያሉት ከአከራይ ጋር ያመጣሁት ወንበሮች ነበር ትተን ፍራሽ ላይ አብረን ቁጭ አለን፣ አወራን፣ በጣም ተቃቀፍን። ደስ የሚል ነገር ውስጥ የተሰማውና እንደውም እኔ ነኝ አስቀድሜ የሳምኩት እና በቃ ህይወት ማለት ይሄ ነው፣ ምንም ነገር አይፈጠርም። በጣም ብዙ ነገር አወራንና ያልሽውን ነገር ሁላ እቀበላለሁ። እኔ እንደሌላው ሰው አይደለሁም። እንደውም ትንሽ ልቤን ያመኛል አለኝና ብዙ ነገር አወራን እና ስለ ውጪ ጉዞ አወራን እና እኔ ውጪ ወደ አረብ ሀገር መሄድ በፍጹም አልፈልግም። አሁንም ድረስ መሄድ የሚባል ስሜት ማንም እንዲያወራልኝ አልፈልግም። እና ለምን አብረን የተማርናቸው እህት ጓደኞቼ ብዙዎቹ ጥሩ ህይወት አልመሩም። መተው ራሱ የማይሆን ህይወት ውስጥ የገቡ አሉ። አይምሯቸው ጤናማም አይደሉም። እነዛን ሳስብ በጣም ነው የሚሰማኝና ያን ነገር ስነግረው በጣም በቃ ባትሄጂም እዚህ ሰርተን እንኖራለን አለኝ። ልክ በቃ ህዳር ወር ላይ አብረን መኖር ጀመርን። እያለ ህይወት ቀጠለ። ልክ የገና በዓል ላይ አንዳንድ ቀን ቀን ይመጣል። ከምጠብቀው በላይ ቤቱን አጽድቶ ምን ብሎ እኔ ከስራ ስመለስ በቃ የምወዳቸውን ነገሮች ከእህቴ ነው ለካ የሚጠይቀው። በቃ መሸት ሲል አጠፋፍቶን ብሎ ሻማ አብርቶ ይጠብቀኝና በጣም ሻማ ማብራት በጣም ነው ደስ የሚለኝና የእናቴን የአባቴን የአጎቴን ፎቶ አድርጌ በጣም እዛ መሀል ማብራት እወዳለሁና በጣም ደስ አለኝ ቤት ስገባ። በቃ ይሄ ነው ትክክለኛ ህይወት ነው ማለት ነው ብዬ ሳልኩት። የተፈጥሮ አበባ በጣም እወዳለሁና ሲገባ ቤት ውስጥ 2 ቀን አይቷል እና የዛን ቀን በጣም ብዙ አበባ አድርጎ ሙሉ ቤቱን ማለት እችላለሁ በብርጭቆ በምን አድርጎ ዙሪያውን አድርጎት እሱ ቆልፎት ወጥቷል ቤቱን። ስገባ ይሁትና መምጣቱን ተረዳሁ። ማብራት የለም። የዛን ቀን ገባሁኝ። የሞባይል ባትሪን አብርቼ ገብቼ ሻማ ሳበራ በጣም ቤቱ ያምራል እና በጣም በቃ ምንም አልሰራውም። መሀል ላይ ቁጭ ብዬ ነው የጠበቅኩት። እዛ አካባቢ ሆኖ ግን እየጠበቀኝ ነበረ። ገባን፣ አወራን። በጣም ብዙ ነገር ደስ በሚል ሁኔታ ቆየን። መሸ፣ ነጋ። በቃ እንደዚህ እያለ ህይወት ቀጠለ። እኔ በጣም ውስጤ እየተሰበረ መጣ ስለሱና አንዳንድ ነገሮችን እንትን ሲል የድርጅቱ ደሞዝ እንዳልተከፈለው ነገረኝ። ልክ የገና በዓል ዋዜማ ላይ ስለ ብር አወራን። ምን ያህል ገንዘብ ነው ደሞዝ የሚከፈለ? ለምን እኔ በጣም ፈጣን ነኝ ከሰው ጋር ስግባባም፣ በዛ ልክም ውስጤ የሚፈራውን ያህል አንድ ሰውን ካመንኩ ውስጤ በቃ ልክ ነው አመነ ብዬ ነው የማስበውና ስለ ደሞዝ መጠየቅ ጀመርን። ነገርኩት በረዳት ኤሌክትሪሻንነት እንደገባሁ የእሱንም ደሞዝ ይሄን ያህል ነው፣ ግን ገና 4 ወር ሆኖናል፣ እንደውም ደሞዝ ካልተከፈለን አለኝ። ለምን ስለው አይ በሆነ ችግር የአብረን የምንሰራቸው ሰዎች አደጋ ደርሶ ነበረ። የድርጅቱ መኪና ይዞ ወጥቶ መኪና አደጋ አጋጠመው። ለሱ ስንል ዋስ ፈርመን ሙሉ ደሞዛችንን አስይዘናል። የሚሰጠን የወር ቀለብ አስቤዛ ይሰጠናል አለ። እንደዚህም አይነት ድርጅት አለ አልኩኝና ልክ እንደ ነገ ዋዜማ ለገና ዛሬ ማታ ፍርኖ ዱቄት፣ አንዳንድ ነገሮችን ዘይት packed ሆኖ ይዞ መጣና በጣም የገረመኝ አስቀምጦት ቀድሜው ቤት ገባሁኝ። እኔ አየሁት። ወዲያው ስልክ ደወልኩ። ቀድሞ የነበረውን ጠፋ ያለኝን ስልክ ቤት አገኘሁት። የውጭ ሀገር ሲም ካርድ አገኘውና በፊት ሰው መርካቶ ከወንድሞቼ ጋር ሱቅ እንሰራ ነበርና እዛ አውቃቸዋለሁ። እነዛን ሲም ካርዶች ሲመጡ በተለይ ከሱዳን የሚመጡ ወጣቶች ሲም ካርድ እንትኗ ከለሯ ሁላ ትለያለች። ላዩዋ ላይ ያላት mark ጽሁፍ አላት እና ከየት አመጣው በጣም ነው የገረመኝና እለት እለት የማየው ነገር መታወቂያውን ስላላየሁት ትክክለኛ ስሙን እሱ ስላለኝ እንጂ አላውቀውም። የሚገርምህ ነገር ለምን በወረቀት ላይ ያየሁት መረጃ የለኝም። ስልክ ሲደውሉ ቶሎ ብሎ ውጭ ወጥቶ ማውራት ጀመረ። ከህዳር ወር ጀምሮ እኔ ጋር ነበር ህይወት መኖር የተጀመረውና ልክ የገናዋ ዜማ ያንን ሳይ በጣም በቃ አይ ልክ ነው የኔ ስህተት ነው፣ ራሴን በራሴ እንደ ጥፋተኝነት እየቆጠርኩ በቃ የማደርገውን ነገር ሁላ ፈቃደኛ ነበር። ሌሊት ለጸሎት ስንነሳ ደስ ይለዋል። በቃ ደክሞኛል፣ ቆይ ካንቺ በኋላ ይልና የግዱን ተነስቶ ይጸልይ ነበረ። ከቤት ከተሰጡኝ ነገሮች በጣም የቆዩ የቤተ ክርስቲያን መጽሐፋት ነበሩና የተደጎሱ የቆዳዎች ነበሩ። በጣም ትንንሽ ገጽ ትንንሽ size ቢኖራቸውም ገጻቸው ብዙ ሆኑ እና በጣም በአድናቆት ያቸው ነበረ። የሆነ ሰዓት ላይ ቶንሲል አሞት በጣም ደከመብኝና የአከራያችንን ባለቤት ጠራሁት። ጥሩ ሰው ናቸውና በቃ እንደ ሕፃን ልጅ እቅፍ አድርገውት ነው የግል ክሊኒክ አለ አካባቢ ይዘውልኝ ሄዱ። ልቡን እንደሚያመው ስለነገረኝ ለዶክተሩ ነገርኩትና ቶንሲል ነው በአሁኑ ሰዓት ኢንፌክሽን ፈጥሮበታል አለኝ። ታከመ። መጣን። 5 ሰዓት አካባቢ ቤት ገባን። ልክ የገና ዋዜማ እንዳልኩት እነዛን ነገሮች አስቀምጦልኝ mother ሰራተኛዋ ስለሄደችበት እባክሽን ዳቦ ጋግሪና አካፍለሽ ዱቄቱን ከቻልሽ ሁለት ቦታ ጋግረሽ አንዱን ለኛ ቤት አንዱን ለ mother አለኝ።
እሺ ብዬ ወደ 8 ኪሎ አካባቢ የሚሆን ፍርኖ ዱቄት ነውና አካፍዬ በቃ የዛን ሰዓት ጋገርኩኝ። እንደውም አከራዬን አስቸግሬያት ነው የጋገርኩትና የት ነግቶ የት እንደማደርግለት ነው የጨነቀኝ። ለምን ቁልፍ አጋጣሚ ተሰበረ። የቤቱ ልክ ስገባ በጊዜ ነበር የመጣሁት ከስራና ስራ ቦታ ትቼው ነው። የበዓል ቀን ስለማይሰራ ማንም አያስገባህም ድርጅቱና በቃ ማከራያችን አስፈቅጄ ሰበርኩት። ቁልፍ ሌላ ትርፍ ብሰጠውም ያ ቁልፍ ስለተሰበረ ልንገናኝ አልቻልንም። እዛው አካባቢ ያለ ኮንዶሚኒየም ቤት እንዳስቀምጥለት ነገረኝና በስልክ ሱቅ ነው ኮንዶሚኒየሙ በር ላይ አለ፣ እዛ አስቀምጭልኝ ለከሌ ብለሽ አለኝ። ከዛ እሺ ብዬ አስቀመጥኩለት። እህቴ ጋር ሄጄ በጠዋት እንኳን አደረሳችሁ ብዬ እኔ ወደ ቤት እሱ እንደሚመጣ አስቤ ተመለስኩኝ። ምንም ቤት ውስጥ የጠፋ ያጣሁት ነገር የለም። ግን እስከ ከህዳር ወር ጀምሮ በራሴ ሳንቲሞች ነበር የምንንቀሳቀሰው። ከዛ ሳንቲም እጥረት ስላጋጠመኝ መሄድ አልቻልኩም። ማዘርጋና የት ላግኝሽ አለኝ። ብር እንዳወጣሁ ያውቃል። የትምህርት ማስረጃዎቼ ምኖቼን ከቤት እንዳልኩ ከትልቅ ቤት ውስጥ ነውና የተበተነው። የተለያዩ shelf ኦች፣ chest drawer መሳቢያ ያላቸው ኮመዲኖች አሉና document የባንክ book የሚያስቀምጥበትን አይቷልና በእምነት እኩል ነው የተከፋፈልነው ቁልፎቹን። የባንክ account ውስጥ ምን ያህል ገንዘብ እንዳለ አይቷል። አውጥቻለሁ። እኔ ደግሞ ለበዓል ስላልደረሰ ቀኑ የ15 ቀን ደሞዝ ነው ከድርጅቱ የሚሰጠንና በቃ ና ውሰድ ነው ያልኩት። ምክንያቱም እንዳወጣ አውቋል። እኔ ለእነሱ ይሰጠናል ነገ ይሰጠናል ገንዘብ ዛሬ እያለ ነበረ። አልተሰጣቸውም። ደውሎ ሳንቲም ስለሌለ ማዘርጋ መሄድ አልቻልኩም፣ ሰራተኛዋም የለችም፣ ለዛ ነው ዳቦን የሚያስጋገርኩሽ ሲለኝ ና በቃ ቤት ተመለስና ብር ውሰድ። አይ ስለምቸኩል አሁን የት ነሽ ሲለኝ sister ጋር። እሺ ከቸኩል ከ sister ጋር የተወሰነ ሳንቲም ልስጥህና ሂድ ስለው ከቻልሽ አሁን ቤት ሂጂና አስቀምጭልኝ ከነቁልፉ አስቀምጭልኝና ተመለሺ፣ ቤት ብዙ ሰዓት ስለማልቀመጥ እንዳይደብርሽ ሲለኝ አይምሮ አመነ። በቃ እኔ የመሰለኝ ነገር ነው ብዬ ነው ያሰብኩት። ለምን ልጁ ተጨናንቋል ብዬ ነው፣ ለምን ሳንቲም ስለሌለው የሚል ስሜት የተሰማኝ። እሺ ብዬ አንስቼ አስቀመጥኩለት። ያንን ሳንቲም ይዞ ሄደ። ልክ ወደ አመሻሹ ላይ ከ sister ጋር ወደ ቤት ተመለስኩኝ። ስገባ ያስቀመጥኩለትን ሳንቲም ብቻ ነው ይዞ ሄደው፣ ሌሎችን ሳንቲም አልነካም። ብሮች ሄደ። በማግስቱም ብደውል ስልኩ አይሰራም። ከሳምንት በኋላ ከገና ሳምንት ካለፈው በኋላ ስልኩ ራሱ ደወለ። ምን ነው አልኩት። አይ እንደዚህ ሆኖ mother ታማ ነው አለኝ። ወደ ውጭ ጉዞ process ጀምራ ነበር ወደ እንግሊዝ፣ ግን አሟታል አለኝ። በዚህ ምክንያት ሳንቲም እጥረት ስላለብኝ ነው። እና ምን ይሻላል? የት ነው ያለችው ስለው ሆስፒታል ነች። ከቻልሽ ምግብ ምናምን ትንሽ ነገር ስሪና ነይልኝ ተቀየሪልኝ። እኔ እስከ ዛሬ አልደወልኩም ምን ለማለት ነው? በጣም ከፋኝና ዘጋውበት ነው የራሴ ስልኩንና አይ በጣም ይቅርታ በቃ ወንድሜ ነው ብሎ ያስታውቀኛል እኮ ልጅ እሱን እደርልኝ እያልኩት ነው ስራ ማስትቼው የእሱ ቤት ኪራይም ደርሷል አለኝ። ለምን እኔ አሁን ውስጤ በቃ ሰው አገኘሁ ነው እንኳን አፍቅረኸው ሰው ማንኛውም ሰው ውስጥህ ማክበር መውደድ ካለ ለሰው የምታረገው ነገር ሁሌም መልካም ነው። እና በቃ የሱ ምን ያህል ነው ቤት ኪራዩ ስለው አንድ 400 ብር ነው የሱ፣ ብዙ ቀን እኔ ጋ ነው ሳምንቱ ሙሉ አለኝ። ለዚህኛ ለጓደኛው የቤት ኪራዩን በዛ ላይ የሚተኛበት የለም እንዴ ላድርግ ሲለኝ እሺ ያሉትን ነገር እንካፈል አልኩት። ከየት እንደመጣ እቃዎቼን ያውቃል ነግሬዋለሁኝ። እና አንድ ፍራሽ ሁሉንም ነገር የሻይ በራዶች ተካፈልን። ከብርጭቆ አቅም በቃ ናና ውሰድለት ስለው ራሱ መጥቶ ይውሰዳለኝ። እሺ ብዬ ሰጠሁት። ያ ልጅም መጣ ብሩንም ሰጠሁት። ከፍለህ በቃ አብረን ነው ሐኪም ቤት እንሄዳለን ስጥና ቤት ኪራዩን እቃውን አስገባና ይዘሃትና ብሎኛል። እሱ እስከዛ ስራ ሄዷል አለኝ። ደሞዝ አልተሰጣቸውም አልኩት። አልተሰጠኝም እያለ ጨንቆታል። አይ እንደዚህ ከሆነማ ብዬ ልጁን ይዤ ባንክ ቤት ያለውን ገንዘብ አወጣሁኝና ወደ ሆስፒታል ለመሄድ አይ አሁን ደውሎልኛል አለና መጣሁ። እዛው ባንክ ቤት ቁጭ ብዬ እያለ ገና ገንዘቡን ሳልቀበል እጠብቅሻለሁኝ እዚህም ቦታ አለ። ያለኝም ለገሃር ነው። እዛው እጠብቅሻለሁ። የት ነው ያለችው እናትየው ስለው ቤት እዛ አታነች አለኝ። ለገሃር እዛው ጋር bus station ኑ ጋር ጠብቂኝ እዛው አገኝሻለሁኝ እቃ ላድርስለት አለኝ። ከየት ነው የምታደርሰው? አንቺ አታውቂውም እከሌ ብሎ ስሙን ጠራና ከቴዲ ጋር ይዘህና ያለኝ እቃ አለ እሱን ይዤ ልሄድ ነው አለኝ። እሺ በቃ አልኩት። ገንዘቡን ይዤ ምግብም ሰራሁ። ለገሃር ብጠብቅ ብጠብቅ የለም። በቃ 10 ሰዓት ሲሆን በጣም ጨነቀኝ እኔ ራሴ።
የዛን ሰሞን ደግሞ የሰራተኛ ቅነሳ ተብሎ ስም ዝርዝር እየተጻፈ ነበረ። ያለኝ አማራጭ ምንድነው? አንድ ሳምንት ማን ይተካልኛል? ለስራዬም ገንዘብም አላገኘሁም አለኝ። በዚህ አጋጣሚም በቃ በገዛ ፈቃዴ ነው ከሚቀነሱ ሰራተኞች መሀል በፈቃደኝነት የሚቀይርም ካለ ሲባል ጥሩ ሰው ናት። እኔ ረዳት electrician ሆኜ ነው የገባሁት። ለኛ ለሳኛችን ነች ያቺ ወጣትና ነፍሰ ጡር ነች። ቅነሳው ላይ ስሟ ተጽፏል። ውስጥ ገብቼ በቃ ዋና ኃላፊያችን ጋር ማመልከቻ አስገባ፣ እሷ ትቀየር፣ በቃ እኔ ለመውጣት እፈልጋለሁ አልኩት። ችግሩ ምንድነው ሲለኝ በጣም ዋሸሁት። በጣም ወደው ወንድሜ ነው፣ ታሞብኝ ነውና እሱን ለማሳከም ረጅም ሰዓት ስለሚፈልግ ቀናቶች እሷን አስገባት አልኩት። ከቀነሳው መሀል እኔ እንደተቀናሽ ሆኜ ወጣሁኝ። በቃ ያለኝ አማራጭ ያ ነው ብዬ ስለወሰንኩ ነው በራሴ ላይ ተመልሼ አሁን ተስፋ አልቆረጥኩም። ስልክ ደውዬ ብዬ ልክ የዛን ቀን ያንን ጨርሼ መጥቼ ነው ገንዘቡን ያወጣሁት። ገና እንዳለፈ በሳምንቱ ነውና እሺ ብዬ ይዤ ጠበቅኩት። ለገሃር የለም። ለእህቴ ደወልኩላት። በጣም በቃ አንቺ ልክ አይደለሽም አለችኝ። ለምንድን ነው እንደዚህ የምታደርጊው? እስቲ መጀመሪያ እኔ ላግኘው አለችኝ። እሷም አንድ ጉርድ አጋጣሚ ፎቶ frame ከፍ ያለ ነበርና በሞባይል አንስቼው አሳጠብኩት። ያንን ፎቶ ሰጥቻን ነበር። በስልክ እንጂ የተነጋገርኩት ከእህቴ ጋር በአካል አታውቀውም። አግኝቼዋለሁ ብላኛለች ደጋግማ፣ ግን ፍጹም ስጠይቃት እንዳላገኘችው ነውና ያንን ፎቶ ሰጥቻን ነበረ። ልክ እናቱ ታማ አሁን ደህና ናት አለኝ። ያ ሁላ ነገር ሆኖ አጣሁት። ምግቡንም ይዤ ተመለስኩኝ፣ ገንዘቡንም ይዤ ማታውኑ መጣ። ያን ዕለት ምሽት መጣ። በጣም እንደቸኮለ ሰው መኪናው ውጭ ቆሟል አለኝ። ገንዘቡን ሰጠሁት፣ ይዞ ሄደ። ወጥቼም አየሁት፣ የውጭ ድርጅት መኪና ነውና በጣም አከራዮችም ደነገጡ። በጣም ከመሸ ነው የመጣው። የኔ ስልክ በጣም አንዳንዴ በቃ ውስጥ የሚሰማኝን ነገር ብስጭት አልኩና ዘጋሁት። የዛን ቀን በአከራያችን ስልክ ደውሎ ነው ያገኘኝ። በቃ ግቢ ሙሉ ተረበሸ በሱ ልጅ ምክንያት። ምን ሆኖ ነው? አይ ማዘር እንዲህ ታማ ነው አልኳት። በጣም ተጨንቃ ሸኘ ነው። በመጣበት መኪና ሄደ። እንደዚህ በቃ የሳምንት ለውጥ ነው። ስልኩን ይዘጋል፣ የሆነ ሰዓት ይጠፋል። ታማ ነው እናቴ ይለኛል፣ ይቀራል፣ ይሄዳል። የሆነ ሰዓት ላይ 2 ቀን ይመጣል፣ ቤት ያድራል። ገንዘቡን ይዞ ሄደ። ልክ እንደ ቅዳሜ ይዞ ሄደ። መልሶ ማክሰኞ መጣ። አይ ፈልጌሽ ነው አለኝ። መስሪያ ቦታ ነው አልኩት። ስራ ቦታ ድረስ መጣ፣ አናገርኩት። ግን ቀኗን ያውቅ ነበረ። ደሞዝ የምንቀበልበት ቀን ነበረ። አዎ ከስራም ተቀንሼ የግል ድርጅት ውስጥ ገባሁኝ። እዛው አካባቢ ያለ ዳቦ ቤት ማሽን ላይ ዳቦ መጋገርም ብዙ ሰርተፊኬቶች አሉኝ ብያለሁ። የምግብ ሙያም ሰልጥኜ ነበረ። Cash register በጁፒተር ማሽን ሰለጠንኩኝ። ልክ እዛ በሳምንት በገባሁበት በሳምንት እሱ መጣ። ልክ የዛን ቀን ደግሞ ደሞዝ የሚሰጠን ቀን ነበር በ30። የ15 ቀን ደሞዝ የኔ እንኳን ገና አልደረሰም። የ9 ቀን ደሞዝ ነው ያለኝ። ያችን ደሞዝ ልክ በቃ ልንቀበል ሰውየው ብር ይዞ እየመጣ ነው። እዚህ ቦታ ነኝ ስል አይ ሰው እኮ ነግሮኛል መቀጠርሽ ነው፣ ምንም ብር እጄ ላይ የለምና ሲለኝ ያለኝ አማራጭ ቤት ተመልሼ ሰውየው ብር እስከሚያመጣ የምሳ ሰዓታችንን አንድ ታክሲ ነው የሚይዘው። የምሳ ሰዓቴን ተጠቅሜ ቡኳን ይዣ መጣ። ቡኳ የመጨረሻ ብሯ 2000 ብር ነበራት። ብዙ ብር ነበረኝ አለ አሁንም እጄ ላይ ማስረጃና በቃ 25 ብር ስትቀር ነው የተውኳት። እነዛ ሁላ ብሮች አለቁ። በጣም ታማብኝ ነው የውጭ process ጀምራ ሲለኝ ምንም ያለኝ አማራጭን ሁሉ አጣሁት። በቃ ምን ላድርግ? ቢሮው ድረስ መጣ። እየሰራን ነው። ሰውየው ደሞዝ መክፈል አልጀመረም እና ይሄ ብር ነው ያለኝ እንዴት ላድርግ ስል አይ ከሚሆን ገና ባንክ ቤት ሄደሽ እስከምትመጪ ከሚሆን እንዴት ይሻላል አለኝ። እና ምን ላድርግ አልኩት። ቤት ውስጥ ምን አለ? በሰው አስይዤ እንኳን የምቀበለው ብር አለኝ። በዛን ሰዓት ከዛን ሳምንት በፊት ምን ይለኝ ነበር? Pool አለኝ፣ ኮምፒውተሮች አሉኝ፣ ሰው አነጋግሪልኝ አለኝ። ቤት ውስጥ አለኝና ሰው እኔ ደግሞ በቁም ነገር ሰው ማገናኘት ጀመርኩ። እቃው እንዲሸጥ እናቴ በጣም በጠና ታማለች አለኝ። ያንን ምን ቀድሞም ለገሃር ድረስ ጠብቄ ያንን ብር ተመልሶ ማታ ድረስ መጥቶ ወሰደ። ከዛ በኋላ እነዛን እቃዎች እንዲሸጡለት ነው እኔ ጥረቴ። ምንም ሊሆን አልቻለም። እኔ ስደውልለት ሰው አግኝቼ ቆይ አሁን እንደዚህ ነው ለሌላ ሰው አገናኘሁት ይለኛል። በቃ ምንም የማደርገው ነገር ጠፋ። ትዝ ይለኝ አንገቴ ላይ ወርቅ ነበረ። በቃ ሰራተኞች እያዩኝ ነው። ገባሁኝ። Slice እንደዚህ ዳቦ ሊጡን የምንቆርጥበት ትንሽ ፍሩት ቢላዋለች። በቃ እያየሁት ነው ከአንገቴ ላይ አንስቼ በቃ ይሄን አስይዝና ገንዘብ ውሰድ አልኩት። በቃ የፈለገው ያንን ነበር መሰለኝ። እሺ ብሎ ነው ወዲያው የተቀበለኝ። ያም የወንድ ወንድሜ ነው። ከክርስትና እናታችን ጋር አብሮ ይኖር ነበር። ብዙ ቤተሰብ ስለነበርን የተለያየ ቦታ ነው ያደግነውና ከኛ ክርስትና እናት ቤተሰብ ጋር ነው ያደገው። ለአጋጣሚ ምንም ልጅ የላቸውም እነዛ ቤተሰቦችና ጥሩ ሁኔታ ላይ አድርገው ነው ያሳደጉት። ያንን ወርቅም ተሰጥቶት ነው ለሱ። የእናታችንን ፍቅር አንጻር ቤት ውስጥ ብዙም ብንዋደድም አንዱ ለአንዱ የሚያደርገው ነገር በቃ ያችን ነገር ከወንድሜ ነው የተቀበልኩት። ያችን ወርቅ አንስቼ ሰጠሁት። ሄደ። በቃ ሳምንት ሙሉ ደግሞ ጠፋ። እያለ እያለ ቤት መጣ። ቤት ሲመጣ ቁልፍ አከራያችን ጋር አስቀምጬ ነበረ። ያንን ቁልፍ ይገባል፣ ሙሉ ሻወር ይወስዳል፣ ምግቡን ይበላል። ምግብ ደግሞ ጎበዝ ነው ይሰራል። ለእኔ ማስቀምጦልኝ ቤት አጸዳድቶን ብሎ ይላል። በቃ አሁን ውስጥ የምን ማለት ጀመር፣ በቃ የሆነ ስህተት ቢኖርበት ይሄ ልጅ ከሆነ ጊዜ በኋላ ይረጋጋል የሚል ሀሳብ ውስጥ የገባ። እሺ አልኩኝ። ለእህቴም ነገርኳት። ማድረጌም በጣም ተቆጣችኝ። በቃ ለቀጣዩ ነገርሽ እንዴት ነው የምትሆኚው አለችኝ። በቃ በዚህን ሰዓት ነው የጠየቅኳት። እንዴት በአካል አግኝቼዋለሁ ብለሽኝ አልነበረ ወይ? ምን አለችኝ በስልክ መልሳ፣ ምን አይነት ልጅ ነው የተገናኘሽው? ከዚህ ልጅ ጋር የተዋወቅሽው ምን አይነት ነው ስትለኝ፣ አንቺ እኮ አይተሽዋል ነው መስላት፣ እኔ በስልክ ነው እንጂ እኮ አላገኘሁትም አለች። በቃ ያኔ ነው ውስጤ በጣም እየተረበሸ የመጣው። ፋሲካ ጾም ደረሰ። ልክ እኩለ ጾም ላይ ደወለ። በጣም ከማስታውሳቸው ነው የምነግርህ። በቃ እሞክራለሁ ስልኩን በዛ ሰዓት በቃ የምሰራውም ስራ እዛ የተቀነስኩበት ቦታ እንደገና መልሶ ማስታወቂያ ወጣ። የሰራተኛ አዳዲስ ሰራተኛ በኮንትራት መልኩ እንደሚቀጥሩ ያንን አነበብኩኝ። እዛው አካባቢ ስለሆነ አንዱ ለአንዱ ይነጋገራል። እዛ ዳቦ ቤት ያለው ስነግረውም አይ በሙያሽ ብትገቢም አይከፋኝም፣ እኔም አጋጣሚ በዚሁ ድርጅት ላይ ልቀጥል አልችልም፣ የተወሰነ ወር የቤቱን ክፍያ ስላለብኝ ያንን ጨርሼ የውጭ ዲያስፖራ ነውና ድርጅቱን የከፈቱት ለመሄድ ሀሳቡ ስላለኝ ችግር የለም አለኝ። ሰራተኛ እስክታገኝ አንድ ሳምንት ልጠብቅህ አልኩት። ተስማማን። ሳምንትም ሳይፈጅበት አገኘ። ተመልሼ እዛ ማመልከቻ አስገባሁኝ። ቅጥሩን ፈጸምኩኝ። ያንን ቅጥር ፈጽሜ ልክ በሶስተኛው ቀን እዛ ገብቼ ገና በሶስተኛው ቀኑ ቤት መጣ። እነዛ ልብሶችን ወስዶ ነበር ይዞ መጣ። የጓደኛው መጣ። አንዳንድ ምግቦች ነው የሚሰራሩ አስቤዛዎችን ይዞ መጣ። በቃ ተረጋግቷል ማለት ነው ብዬ ወሰነ ውስጤ። ወዲያው ደውዬ ነገርኳት ለእህቴ። ጥሩ ነው አለችኝ። ማግኘት እንደምትፈልግ ለሱ ሳትነግረው እንደምትመጣ ተስማማን። ዛሬ ታድራለህ አልኩት። አዎ አድራለሁ አለኝ። ጠበቅኳት። 2 ሰዓት ላይ እሷ ስትመጣ ስልክ እያናገረ ወጣ። በዛው ቀን በማግስቱ መጣ። በአካል በትክክል ሳይገናኙ ልክ የፋሲካ ጾም ደረሰ። መልሶ መክፈቻው ፋሲካ ሲደርስ እናቴ ልትተዋወቅሽ ትፈልጋለችና አለኝ። ተስማማን። ሰዓት ቀጠረኝ። ለመገናኘት ሞከርኩኝ። መገናኛ አካባቢ ተቀጣጠርን። ጠዋት 2 ሰዓት አለኝ። አይ ወደ 3:30 ይሁን አልኩት። ተስማማን። ከእህቴ ጋር ተነጋገርን። ፊትና ኋላ ሆነን የተለያዩ ወንበር ላይ እንደምንቀመጥ ተስማምተን ካፌ ውስጥ ተቀጣጠርን። ምንም ብጠብቀው ብጠብቀው የለም። በቃ ለረጅም ሰዓታት ምሳ ሰዓት ደርሶ አጋጣሚ እንደውም ምሳ እዛው ላይ እዛው ካፌ ውስጥ ከእህቴ ጋር በላን። የለም ልጁ ስልኩን ያጠፋል። እዛ ያለሁበት ሰፈር ቢያንስ ወደ 1 አመት ከ3 ወር ተቀመጥኩኝ። ልክ 2004 ማብቂያ ፋሲካ አልፎ ወደ ግንቦት አካባቢ ነው 2005፣ አዎ 2005 ላይ ግንቦት አካባቢ እዛ አካባቢ እሱን የሚያውቅ ሰው አገኘሁኝ። ግቢ ውስጥ ስልክ ይዞባቸው መጥቶ እዚህ ዘመድ አለችኝ እሷ ጋር መጥቻለሁና ሰርቼ እሰጥሃለሁ ብሎ ተቀብሎታል። ከውጪ የመጣ ልጅ ነው፣ ከሱዳን ይመስለኛል የመጣውና እዛው አካባቢ ቆይተዋል ገዝተው ከገቡ። እሱ እንዳለኝ ግን እዚሁ ሰፈር አሉኝ ከፒያሳ አካባቢ የመጡ ሰዎች አሉ። ግማሾቹ ኮንዶሚኒየም ውስጥ ገብተዋል፣ የተለያዩ አንዳንዶቹ ደግሞ እዚሁ መሬት ገዝተው አሉ አለኝ። እና እሺ ያልኩት አንኳኩተው መጡ። እና በጣም የገረመኝ ተጠራሁኝ። ስጠራ ማንን ፈልጋችሁ ነው? አይ ሀብቴ ፈልገ ነው እንዴ?
አንቺ የት ነው ያለው? ኧረ መጥቶ አያውቅም። እኔ ደግሞ ምንም አላየሁትም፣ ግን እቃ ተቀብሏቸው ለካ ወጥቷል። እና ያንን ሰው አጋጣሚ እሱን አገኘሁ የሚያውቀውን። ከእህቴ ጋር ምሳ በልተን ስንመለስ ያንን ልጅ አገኘሁት እዛው አካባቢ የሚያውቀውና እንደዚህ ታውቀዋለህ ወይ ስለው እንደዚህ ነው፣ እኔ እንደውም ዘመድ አለኝ እዚህ ብሎኛል። ልክ ለእኔ እንደነገረኝ በተቃራኒ ነው ለሱ የነገረው። ፈጽሞ እንደማያውቀው፣ መንገድ ላይ ሰው እንዳስተዋወቀው፣ ሞባይል ስልኮችን እንደሚሰራ እንደሚጠግን የነገረኝ አለ። እኛ ደግሞ የልጆ ድርጅት ውስጥ እንደሚሰራ ነው የምናውቀው። መልሰን እዛ ድርጅት ውስጥ ተመልሰን ሄደን ስንሄድም ይሄ ልጅ ታውቁታላችሁ፣ ሰራተኛ ፈልገን ነው ብለን ገባን። በስርዓት አስተናገዱን። ሙሉን ፎቁን ዞርን። በቃ ሰራተኞችን እያሳየን በፍጹም እንዲህ አይነት ሰራተኛ የለም አለ። እዛ ሚስተር ጆን የሚባል ኃላፊ ነው ብሎኛል። እሱን ማፈላለግ ጀመርን። ያለው የት ነው? ሲኤምሲ አካባቢ አፓርትመንት አለ። እዛ ላይ የሚኖር አንድ የውጭ ዜጋ ነው። በፍጹም እዛ ድርጅት ውስጥ የሚሰራ አይደለም፣ ግን እንደዚህ የሚባሉ ሰዎች አንዳንዴ ይመጡ ነበር አሉኝ። ተስማማን። እንድናገኘው ስላልቻልን ከዛ ቢሮ ወጣን። ልጁንም ማናገር ነው። በፍጹም ግን ሊገኝ አልቻለም። የእናቱ ህመም በጣም እንደበረታባት በከፍተኛ ህመም ላይ ላግኛት ስለው ሰዓት ቀጥሮኝ አንገናኝም፣ እንደዚህ ተጠርተን ነው ይለኛል። እንደዚህ አይነት ቦታ ሚሊኒየም አዳራሽ ስብሰባ አለ፣ እዛ ላይ በከፍተኛ ስራ ሁኔታ ላይ ስላለን አሁን አልችልም፣ ጩኸት ይሰማሻል ይለኛል። በቃ ስልኬን እንደኔ ሆና እህቴ ማዋራት ሁላ ጀመረች። በዚህ process ላይ እያለ እህቴም ወደ ክፍለ ሀገር ከባለቤቷ ጋር ሄደች። በቃ አሁን የማወራው ነገር ሁሉ ካክስቴ ልጅ ጋር ሆነ። ለምን ነገሩን ሁሉ ይፋ ማድረግ ጀመርኩ። ደብቀህም አትችለውም። በጣም ታማብኝ ነው አለ። በቃ እያነሳው እቃ መሸጥ ተጀመረ። እኔ ቤት እኔ ስራ ውዬ ስመጣ ቁልፍ ባለ አከራያችን ጋር አስቀምጬለታለሁ። ይሄን ስለቸገረኝ ለከሌ ነው ያስያዝኩት እንዳትጠራጠሪ፣ ይሄን ያህል 100 ብር 800 ብር አንዲት ጠረጴዛ ሸጫታለሁ፣ ነገ እመልስልሻለሁ። ይሄንን ድርጅቱ ሙሉን ተከራይቶ የሚያኖረን ቤት አለ፣ እዛ ውስጥ ብዙ እቃ ስላለ ትርፍ ነው፣ ይሄ ምንም አያደርግልንም አለ። ልክ ቅዳሜ ለታ መልሶ እቃ ሰሪ ያለኝ ደውሎ ድርጅቱ የተከራየበት ቤት አለን፣ እዛ ነው የምኖረው፣ እናቴንም ይዣ ልመጣ ነው፣ ቤቷን አከራይታ ከኔ ጋር ትሆናለች። ፎቶሽንም ሳልነግርሽ ወስጃለሁ ለድርጅቱ ስላሳወቅኩኝ እዛው እንፈራረማለን። ትርፍ እቃዎች ስለሆኑ ቦታ ይጠበናል፣ እቃውን አሳስሪ። በማን ነው እንደሚለው በአከራያችን ስልክ ደውሎ ነው። እሷ ተጨናንቃ ቤቱን ከፍታ ቁልፍ ይከፍታል፣ መልሶ ይቆልፋል፣ ይሰጣታል። ተጨናንቃ እቃ አሳስራ መጠበቅ ጀመረች። እቃ ተሳስሮ ተቀምጦ መኪና መጣ። ወሳኝ ወሳኝ የሆኑትን እቃ አልጋ፣ ፍራሽ፣ chest roll አለ፣ የተለያዩ ቆንጆ ቆንጆ እቃዎችን ልቅም አድርጎ በመኪና ጭኖት ሄዷል። ይሄ ይቀመጥ፣ አንዱ የዘመዳችን ልጅ መጥቶ ይደርና ቤት ኪራይም ገና ስለሆነ ከዛ ደግሞ ጠራሻለሁ ነይ እንደውም ይላታል። ቆይ እንደዚህማ ለብሼ አይሆንም ትልና አከራያችን ልብስ ልቀይር ስትል አይ ሹፌሩ አሁን ሰዓት ይሄድበታል፣ የድርጅት መኪና በሰው እኔንን አግኝቼ አልከፈልኩም ለመኪናው ብሎ በቃ እንደ ቸኮል አድርጎ እቃውን ይዞት ይሄዳል። ስመጣ ማታ ምን ሆንሽ አለችኝ። ምን ነው በር ላይ ሁለታችንም ተደነጋገጥን። አይ እንደዚህ ነው እንዲህ ብሎኝ እኮ እቃ ይዞ ሄዷል። ማ ባቢ ይዞ ሄደ አልኳት። አዎ እንደዚህ አድርጎ ይዞ ሄዷል። በቃ ከፍቼ ገባሁ። ይሄ ቁልፍ አለችኝ። በቃ ትንንሽ ነገሮች ናቸው ቤት ውስጥ ማብሰያ ምናምን ቡታጋዞች አሉ፣ አልጋ ምናምን የለም። ትርፍ ፍራሽ አለ። አንዱ ፍራሽ ብቻ ነው ቤት ያለው። አንሶላዎች ያውቃቸዋል። ጥሩ ጥሩ እቃዎች የምላቸው ሙሉን የሉም። በቃ ያስቀመጠልኝ የተመረቅኩባትን የፎቶ frame ብቻ ነው ያስቀመጠልኝ እና አንድ አሮጌ እንደዚሁ አነስ ያለ ሻንጣ አለ፣ ሌሎች ልብሶች የገቡበት የቆሸሹ ልብሶች የተቀመጡበት እሱም ብቻ ትቶት ሄዷል። እና ስልኩን ምንም ብሞክር ብሞክር አጣሁት። ያ መንገድ ላይ ከእህቴ ጋር እሱ ቀጠሮ ተቀጣጥረን ያጣሁት ለት ያገኘሁትን ልጅ አገኘ ነው። እዛው ጎረቤት እንደሆነ ቤቱ አሳዩኝ፣ አናገርኩት። ስልኩን ሰጡኝ። አይ አሁን ለጊዜው እንደዚህ ነውና እመጣለሁኝ ሩቅ ቦታ ነኝ አለኝ። ማታ እስኪመጣ 3 ሰዓት ጠበቅኩት። በጣም አዘነ። በቃ እኔ እንደዚህ ያደርጋል ብዬ አልጠብቅም፣ ግን ምን ሆነሽ አለኝ። እኔ እንደዚህ ጓደኛው ነኝ፣ ቢያንስ አንድ አመት ሊሆነን ነው አብረን መኖር እንኳን ከጀመርን። ነገርኩት ሁሉን ነገርና በጣም አዘነ። ስልክ ሞከረ፣ ስልኩ እንደማይሰራ የኔንም ስልክ ከአንድም ሁለት ወስዷል አለ። ያ ጓደኛው የተባለው ስልኩ አይሰራም። በቃ ነገሮች ሁሉ እንደዚህ ሆኑ። ምንም በቤተሰብም ሞከርኩኝ፣ ወንድሜም አጋጣሚ የነገርኩትም ጥሩ ምላሽም አልሰጠኝም ነበረ። በጣም ተቆጣኝ። በቃ ከሁሉም መገለል ሆነ። እህቴም ራቀችኝና ጥሩ መንፈስ አልኖረኝም። ቤተ ክርስቲያን እንገናኝ ብሎኝ የሆነ ሰዓት ላይ እንደዚህ የንስሐ አባት ይዣለሁ አለኝ። ለእኔ ለንስሐ አባቴ ነግሬ እንዲህ ሂድ ያልኩት ቀን ያልተገናኘን የራሱን የቻለ የንስሐ አባት እዛው ሲኤምሲ ሚካኤል ቅርባችን ነው ይዣለሁና ያለኝ። እኔ ስሄድ ንስሐ አባት ተብዬውም ካየሉም ቄሱም እሱም የለም። እዛው ጠብቄ የስርዓቱን የቅዳሴውን ስርዓት አክብሬ ብዬ ጨርሼ ወጣሁኝ። አጣሁት። በቃ ልጁ ይመጣል ይሄዳል፣ ምንም እንደ ንፋስ የሆነ ነገር ሆነብኝ። በቃ አይምሮዬ በጣም መረበሽ ጀመረ። እዛው እያለኝ በቃ ስራዬን በስርዓት መስራት አልቻልኩኝም። ኮንስትራክሽን ድርጅት ውስጥ በአብረን የምንሰራቸው ሰራተኞችም በቃ ጥሩ እንቅስቃሴ ላይ እንዳልሆንኩኝ በጣም ፉክክር ስላለ በዛው በ electrician ረዳትነት ደሞዜ የቀን ስራ ውስጥ ገባሁኝ እዛው ድርጅት ውስጥ እና በጣም በቃ ተሰማኝ። ለምን መሰላል ላይ ሆነህ ገመድ በ conduit አሳልፈ ሽቦ አሳልፈ ገመድ ነው የምትስበው፣ ኤሌክትሪክ ገመድ። ያንን እየሳብኩ ስራውን በስርዓት አልሰራውም። በቃ እርጥብ ሲሚንቶ ግድግዳ ተደግፌ እኔ መረበሽ ነው ስሜቴ። ለምን ብዙ ውሸቶች ሆኑ፣ መረጋጋት ጠፋ፣ በቃ ተዘረፈብኝ። በቃ አንተ ወደህ አፍቅረህ ያስገባኸውን ፍቅርህን ከውስጥህ ታጣለህ፣ እቃውን ታጣለህ፣ ከቤተሰብ ደግሞ የኔ የምትለውን ነገር አብረህ ታጣለህ። ያ በጣም የምቀርበውን የማምነውን ጭንቅላቴ ለራሴ መጠራጠር ጀመርኩ። በቃ ስልኩን የ5 ደቂቃ ለውጥ ነው በጣም ብዘጋው ማለት ነው። እደውላለሁ፣ መልሼ እደውላለሁ፣ አልቻልኩም። በቃ በዛን ሰዓት ምንም ስራዬን በስርዓት አልሰራም፣ ግን ጥሩ ነበረ ድርጅቱ። በየ15 ቀኑ ደሞዝ ይከፍለኛል። ከ3 ወር በላይ ግን እዛ ማገልገል አልቻልኩም። በቃ ወደ ቀን ስራ ውስጥ መልሼ ብሎኬት መሸከም ጀመርኩኝ። መጣ መስሪያ ቤት ውስጥ መጣ፣ እዛው ነገርኩት። ያንን ጓደኛውን ወንድም ያለውን ልጅ ነው ያገኘሁት። መጣ፣ በጣም ይቅርታ እናቴም ታማ ነው እኔም እንደዚህ ታምሜ ነው አለኝ። ነገ እንደውም ካላመንሽኝ ጥቁር አንበሳ ቀጠሮ አለኝ የልብ ህሙማን አለኝ። በኢሚግሬሽን በኩል ነው አውቀዋለሁኝ። ሄድኩኝ። በቃ ምንም ማመን ስላቃተኝ ማለት ነው ፍቃድ ሰጠኝ ኃላፊ። ሄድኩኝ። ግን እዛ ውስጥ ቁጭ ካሉት ማንኛውም ታማሚ የአስታማሚ ይዞ ቁጭ ከሚልበት ወንበር ቁጭ ብሎ አየሁትና ጠራሁት። ያው ቀጠሮ ሰዓት እየጠበቅኩ ነው አለኝ። በቃ በትንሽ ነገር ውስጥ ያመነ በጣም የጨከነው በጣም ያዘንኩበትን ያህል ለዛች ደቂቃ ብቻ ውስጥ ያመነና ልክ ነው ይሄ ልጅ ያመዋል ማለት ነው አልኩኝ። ለእህቴም ደወልኩላት። ስለ እንደዚህ አይነት ነገር አታንሺ አለች። በቃ በሁሉም ተጽዕኖ ሆነ ቤት ውስጥ በቃ ማወራው ማንም ያዳምጠኝ የለም፣ እህ ብሎ የሚያዳምጠኝ የለም። በጣም እያመመኝ መጣ። በጣም ያመመኝ ምንድነው ባልነግረው ኖሮ ሰው ሊደርስበት ይችላል፣ አፍቅሮም ሊያጣ ይችላል፣ ወዶም ከዛ በላይ ልጅ ወልዶም ይለያያል። ግን ምናልባት በልጅነቴ ደርሶብኛል ያልኩት ነገር ተጽዕኖ አድርጎበት ይሆን ብዬ በጣም ነው የተሰማኝ። በቃ እህቴም በስርዓት አታናግረኝም። ትንሽ የአክስቴ ልጅ ነች። በቃ ልጅም አላት፣ ባለትዳር ነበረች። ትንሽ ጤና የላትም። ከልጇ ጋር ነው የምትኖረው። እንደዚሁ በበጎ አድራጎት የራሷን ልጅና አንድ የሌላ ልጅ የምታሳድገው አለ። በቃ ይሄ ልጅ አታይም ወይ እንዲህ አድርጌ ሳሳድገው ስትለኝ በዛ ትንሽ እጽናናለሁ። ስራዬም በቃ በስራ መስራት አልቻልኩኝም። ከቅጥር ህይወትም ብወጣ እንዴት ነው የማደርገው? መልሼ እንደገና ያንን cookies ማብሰል፣ እቃዎቹ የሉም እጆቼ ላይ። ከ document አቅም የትምህርት ማስረጃዎቼ አስገብቼ ኮፒ አድርጎ ድርጅቱ የተቀበለ እንጂ እኔ እጅ ላይ የለም። ከብዙ እቃዎቼ ጋር ሄደዋል። ድርጅቱ የምንሄድበትን መስሪያ ቤት የሚለውን ነገር ማወቅ አልቻልኩም። ሀሰት ሆነ ሁሉም ነገር። ስሙን እንኳን ማን ነው ቢለኝ ፖሊስ ጣቢያ ሄደህ መክሰስ አልችልም። በየካ ክፍለ ከተማ ሞከርኩኝ። በቃ የተለያየ ቦታ ፖሊስ ጣቢያ ሁላ ገብተን ሞከረን። እንዴት ነው ሰውን ማግኘት የምችለው? ነገርኳቸው። ፍጹም ግን እንዲህ አይነት ነገር በቃ እስቲ በግል ደግሞ አንዳንድ ፖሊሶችን ስለ ሕግ የሚያውቁ ብዬ ሞከርኩኝ። ይሄ ሁላ ካክስቴ ልጅ ጋር ነው የማደርገው። እንዴት አደረግሽ የሚለኝ ሰው የለም። ለወንድሜ እንዲህ እንዲህ ያረኩ ስለው አንቺ የተጣለ ዕቃ ታስታውሻለሽ እንዴ ይለኛል። አልረሳሽውም እንዴ ይለኛል። በቃ አንድ ነገር ሲሆን ቤተሰብ ከሌሎቹ እኩል የቤተሰብ ስብሰባ ላይ እንኳን መገኘት አልችልም። በቃ ይሄ ሁላ ህይወት አለፈ። የቀንም ስራም እየሰራው እዛው ድርጅት ውስጥ በጣም ተሰማኝ። በቃ ምንም አይምሮዬ በስርዓት መስራት ያቃተው ሁላ መሰለኝ። በቃ በራሴ ሰዓት ወጣሁም ሳልል የ15 ቀኑን ደሞዝ ወሰድኩኝ። የተለመደ ነው በ15 ቀን ደሞዝ የሚሰጠው። በቃ ቀረሁኝ። ደሞዙን ወሰድኩ፣ 2 ቀን ሰራው። እንደው ለምን እንዳይሉም ብዬ በቃ ቀረሁ። ከዛ በኋላ የግል አንድ ሳምንት ያህል ቤት ተቀመጥኩኝ። በጣም ያመኛል። በቃ እየሰራሁኝ ከፍተኛ ነስር ያነስረኛል። ጸበልም ሄድኩ፣ ተጠመቅኩ። በቃ ያልሞከርኩት የለም። ልክ 2005 ማብቂያው ላይ ትንሽ ይሻላል። ሁሉን ነገር ተውኩት። በቃ የግል አንዳንድ ጽዳት ምናምን ሳገኝ እሰራለሁ። ከዛ ውጪ ሰው ተምሮ ተመርቆ የሚሰራው ሙያ ጭንቅላቴ ውስጥ እውቀቱ እያለ መስራት አሁን አልቻልኩም። ከእለት እለት ጥሩ ስሜት አይሰማኝም። ለምን የሚለው ምን አጥፍቼ ምንም ያላደረግኩትን ምንም ያላጠፋሁት አብስለህ አብልተኸው የመጀመሪያ ዙር እንኳን ደሞዜ አንድ ለኔ እንኳን ልብስ አልገዛሁም ከማስታውሰው ሙሉ ልብስ በቃ ሸሚዝም ሱሪም ገዛሁና በቃ እኔ የምጓጓውን እኔ እናቴ ልታደርግልኝ የምፈልገውን ነገር ለሱ ገዝቼለት መጣሁ። የዛን ቀን እንኳን በፈገግታ እንዳልተቀበለኝ ትዝ ይለኛል። እንደዛ እንኳን አድርጌ ምንም በቃ የማስበው ነገር ውስጥ የሚስለው ነገ የማደርገው ነገር ጥሩ ነው ብዬ የማስበው ነገር ሁላ ምንም ባዶ ይሆናል እጄ ላይ። አሁን በቃ የተለያዩ አንዳንድ ጊዜ የምሰራቸውን ነገሮች ሁላ ትንሽ ግዑዝ እቃዎች ሁላ አሁን ለእኔ ማናገር የሆነ ድምጽ የሚያወጡብኝ ይመስለኛል። ሁለት ሶስቴ አማኑኤል ሆስፒታል ሄድኩኝ። በተለይ 2005 ካለቀ በኋላ ሙሉ 2006 ጥሩ ህይወት አልመራሁም። በጣም ራሴን ያመኛል። በቃ ቀዝቃዛ በምትለው አየር ላይ እኔ ከፍተኛ ነስር ያነስረኛል። ለእኔ ህይወት ማንንም ሰርቼ እጅ በእጅ ወዲያው ገንዘብ ካልሰጡኝ ማመን የሚባል ነገር ህሊናዬ ውስጥ ጠፋ። በቃ እየሰራሁኝ ሰው ሲያናግረኝ ሁሉም ውሸት ነው የሚሆንብኝ። ትንሽ በቃ የምታረጋጋኝ ይቺ ያልኩት ያክስቴ ልጅ ነች። በቃ አሁን ምንድነው የሚሰማኝ? ስልክ ደግሞ ሆነ ብሎ በስርዓት ይደውላል እና ስልክ ሲደውል ጠፋህ አይደል እመጣለሁ ይለኛል። የወሰድካቸውን እቃዎችን ስጠኝ ነው አሁን እኔ ጥያቄ። ለምን አንድ ቀን እንኳን አይኑን አይቼው ምን አጥፍቼ ነው ምን በድዬ ነው ይሄን ያረከው ብለው ደስ ይለኝ ነበር። ግን እሺ ብሎ ሰዓት ይቀጥረኛል። ለሰው ሁላ እንደዚህ ሰው ይዤ ነው የምደውለው። ቢያንስ አንዳንድ እቃዎች አሉ። እነዛ እቃዎች ሸጦም ሊጠቀማቸው ይችላል፣ አላውቅም። ግን አልሸጥኩትም ያለኝም ቢሰጠኝ ደስ ይለኝ ነበረ። ቢያንስ የቤተሰብ ማስታወሻ በቃ ከራሴ ባልነጥላቸው ደስ የሚለኝ ነገር ነበሩና ወይ ስልኩም ሙሉ ለሙሉ ባያናግረኝ መልካም ነበር። አናግሮኝም መልካም ነገር የለውም። እሺ ይለኛል። ወይ ከምሽቱ 6 ሰዓት እንዲህ 7 ሰዓት ይደውላል። በዛ ሰዓት በቃ እኔ እንቅልፍ የለኝም፣ ምንም አልተኛም። ሌሊት ልክ 11 ሰዓት ምናምን ሲሆን ነው እንቅልፍ የሚመጣውና ጥሩ ስሜት እኔ ጋር የለም። ማግኘት እፈልግ ነበረ፣ ግን በምን በደል ይህን ያህል አጠፋሁኝ? ሙሉን ህይወቴ ተበላሽቷል። በቃ አሁን በቤተሰብም ጥሩ ነገር የለም። ያሉት ወንድሞች አሉ፣ እህትም አለችኝ። አሁን ነው ዘንድሮ ነው ከአዲስ አበባ የወጣችው፣ ከባለቤቷ ጋር ወደ ክፍለ ሀገር ሄደዋል። ማንም ከጎን ሆኖ እንዳንተ ባይሆንልህም እንዲህ እንኳን አውርተኸው ይቀልሃል። ተናግረኸው የሆነ ደቂቃ ደስ የሚለኝ ነገር አለ። አሁን በቃ አንዳንዴ በቃ እስቲ አዳምጪኝ እላታለሁ የአክስቴ ልጅ እንደዚሁ እና በቃ ወይ ልጆችን ቢሰብስብ እንደ ተረት ተረት ዝም ብለህ ለህፃን ልጅ በማያገባቸው ጉዳይ አንዳንድ ነገሮችን ነግራቸዋለሁና በቃ ያ ነገርን ስናገር ይወጣልኛል። አሁን ግን ውስጤ በቃ እልህም አትለውም ከሀዘን በላይ ሀዘን ሆነብኝ። በእርግጥ ከዚህ በፊት እንደዚህ ከማንም ጋር እንደዚህ አይነት ህይወት መርቼ አላውቅም ነበረ። ግን በእንደዚህ አይነት ህይወት ስለገባ ይሁን ህይወት አላውቅም፣ ጥሩ ስሜት የለኝም። በዚህን መስከረም ወር ላይ በቀበሌያችን ውስጥ አለ በጥቃቅንና አነስተኛ እንደዚህ የሚመጡ ወጣቶች አሉ አካባቢ ላይ እና በቃ በእጅ ስራ ሞክር ነበረ። የልብስ ስፌት ስልጠና እስቲ ተመዝገቢ ብለው ሞከርኩ። 2 ወር ተማርኩኝና በዛ የበልብስ ስፌት ጥሩ እንቅስቃሴውም ጥሩ ነበረ።
በ2 ወር ውስጥ ስልጠናውን ጨረስን። ለመደራጀት የተወሰነ ሳንቲምም ቁጠባ ያስፈልግሃል። በፊት እንደዚሁ ቤተሰብ የምታውቅ ሰው አለች አካባቢው ላይና ልክ አሁን ያልኩህን ጓደኛዬን ከማግኘቴ በፊት የሁለተኛ ዓመት ተማሪ እያለሁኝ በ extension ኑ ነው የተማርኩት ብያለሁና ቅዳሜና እሁድ እንደዚህ አስጠናላት ነበረ። እስኪ እንጀራ ዋሰችን ቤት ውስጥ የተቀመጠ ስለሆነ እየሰራሽበት ነገ ትንሽ ሳንቲም ስታገኝ ወይ የምትገዥበትን ሁኔታ ትፈጥሪያለሽ ብላኝ እንዲሁ የተቀመጠ ነው ያላት። ያንን ሰታኝ ልብስ ጥገና ጀምሬ ነበረ። ልብስ መጠገን እዛው አካባቢ ኮንዶሚኒየሙ አካባቢና ብዙ የኔ የምለው ሳንቲም አሁን ለማግኘት ትንሽ ቤት ኪራይም አለ። ራሴን ችዬ ቤት ኪራይ እየከፈልኩ ነው የምኖረው። ለራሴ በቃ ለምግብ የሚሆኑ ለቤት ኪራይ የሚሆኑ አላጣም። የተወሰነች ነገር ግን ለነገ ይሄን ነገር መርሻ የምታደርግበት ነገር፣ ህይወትህ የምታስተካክልበት ነገር ከሳችሁ የ5 ብር የ2 ብር ስራ ነው። በዛ ቢባል 10 ብር ነው የሆነ አንድ ልብስ ብትሰፋና በቀን ምን ያህል ትሰራለህ? ትልቁ 30 እና 40 ብር ነው የማገኘው። ቤት ኪራይ 500 ብር ነው የምከፍለው። ከውሃ ከምን ውጪ ነው። አካባቢው ላይ የተለያየ ኪራይ እንትን አለና ውለህ ነው የምትገባው። ለዛች ለምሰራበት ቦታዋ ላይ የተወሰነ ጊዜ ነው የከፈልኳቸው። እንደውም ምንም እስከዚህም ነው ስራው። ከዛ ይልቅ በቃ ቤት በማጽዳት ነው የሚያውቁኝ ስላሉ እዛው አካባቢ አሉ ኮንዶሚኒየም ቤቱ ላይ እና የሰንሻይን ኮንስትራክሽን አለው እዛ አካባቢ site አለ። እዛው አካባቢ ጽዳት ምናምን ሲገኝ ይጠሩኛል። ያችን ሳንቲም በማድረግ ነው በቃ ህይወቴ መመራ። አንዳንዴ በጣም ትንሽ ባስ ሲል የአክስቴ ልጅ ትረዳኛለች። አሁን እንዳልኩ የራሷም ልጅ አላት። እንደዚሁ በበጎ አድራጎት የምታሳድገው ልጅ አለ። ትንሽ ትሰራለች። እሷ የምትሰራው ምንድነው? ንግድ ነው። አልፎ አልፎ የምታገኛቸው አሉች እና በቃ በዛ ነው ህይወቴን የማኖረው። ግን ለነገ ህይወት በቃ ለምን ብዬ ትላለህ። ሰውንም አምነህ መቀጠል አትችልም። ቢያንስ እኮ እንደዚህ አጥፍተሽ ነው የሆነ ነገር አድርገሽ ነው እንዲህ ያደረግኩት ቢለኝ ደስ ይለኝ ነበር። በቃ ይቆርጥልሃል፣ ውስን አድርገህ ትተዋለህ። ትንሽ ከቤተሰብም ብዙ ጫና በዛብኝና እርግጠኛ ነኝ ድምጼ ሲሰሙት ያውቁታል ብዬ ነው የማስበውና በሁለት እምነት የተከፈለ የኛ ቤተሰብ በሙስሊምም በክርስቲያኑም በጣም ፍቅር አላቸው። ግን ትንሽ ለኛ ሳትነግሪን ሳታሳውቂን ብለው በዛ በጣም ጫና በዙብኝ። አሁን ወደ አንደኛው ወገን ያለኝ አማራጭ መሆን በቃ ወደ አንድ ወገን ነው። ከበፊቱ አሁን እምነቴንም ቀይሬያለሁ። ሲብስብህ ሲከፋህ ብታጣ ብታጣ አንድ ወገን አንድ ዘመድ አታጣምና በጣም ሲያምህ የምትጠራው ሰው ያስፈልግሃል። አሁን አንድ ዙር ቀጠሮ ይቀረኛል አማኑኤል ሆስፒታል። እስካሁን ደህና ነሽ ብሎኛል፣ ግን እማያቸው ነገሮች ሁሉ ለእኔ ጥሩ አይደሉም። በቃ ከበፊቱ ጤናማነቴ ትንሽ ያስጨንቀኛል። ብዙ ምርመራ አረኩ፣ ሙሉ ጤናማ ነኝ። ትንሽ አይምሮዬን አሁን በቃ እየሰራው የሆነ ሰዓት ላይ ምንም እንቅልፍ የለም። በቃ አንድ ነገር የሆነ ድምፅ አውጥቶ የሚያወራኝ ሰዓት አለ። ያ ነገር ብቻ ነው እየረበሸኝ ያለው። ቦታ ቀይሬ ልሰራ ሞከርኩ። አሁን ብዙ አይደለም፣ ትንሽ ወደ ጥቁር አንበሳም አካባቢ ሄጄ ነበርና ጫማ መጥረጉላ ጀምሬ ነበረ። ግን በቃ እማየው የሚናገሩት ነገር ለኔ ጥሩ ነገር የለውም። በቃ ያንን ስል ግድ በቃ ዝም ብለህ ማንንም ላለማየት ጨርቅና ክር ላይ ማጎንበሱ የተሻለ ሆነ ለኔ። በቃ ቢያናግሩኝም ቀና ብሎ ላለማየት፣ ለምን እዚህ ጋር ዲዛይኑ እንዳይዛባብኝ ስል ሰውን ቀና ብሎ ማየት አልፈልግም። ስልክ ደወልኩኝ፣ hello ይለኛል ወይ ያናግረኛል። የሆነ ሰዓት ላይ 22 አካባቢ አየሁት ትራንስፖርት ላይ ያለውና አምና ነው አምና ላይ አየሁትና ደወልኩኝ። ስደውል ስልኩ አይሰራም። ማታ ላይ ከመሸ ሞከርኩ። በቃ ማለት ፖሊስ ጣቢያ ሄጄ ካናገርኳቸው በኋላ ወይ ፎቶ ከሌለሽ ማስረጃ ከሌለሽ ማን ብለን እንፈልጋለን። ጥሩ የተግባባ ነው ፖሊስ አለ። እዛ ፖሊስ ጣቢያ መሪም ገባሁ።
ጥሩ ነው ለእኔ ያደረጉልኝ ነገር፣ ግን በወረቀት እንኳን የታገዘ የሆነ ነገር ማስረጃ ከሌለ እንዴት መቀጠል ይቻላል አለኝ። በቃ ረዥም ጉዞ እንኳን መጓዝ አልቻልኩኝም። ንብረት ይጥፋ ምንም ማለት አይደለም፣ ግን አይምሮ ውስጥ የማይጠፋ ነገር እሳት ለኩሶ ቢሄድ በጣም ይከብዳል።
ቀደም ሲል የመጨረሻውን ክፍል የዛሬ ባለታሪካችንን ነበረ የሰማነው። ብዙ አድማጮችን በመሀል እየደወሉልን ነበረ። በርካታ ሀሳቦችንም ሲያነሱ ነበር። እኛ ምንም አስተያየት ራሱን ለመስጠት የሚጋብዝህ ነገር የለም፣ ዝም ብሎ ሀሳቦችን ከማንሳት ውጪ ማለት ነው። ብዙ ነገሮችን የልጅቷ ታሪክ ስለሚነግረን ከአስተያየቶች እንጀምር።
አዎ፣ በርካታ አድማጮች text ም እያደረጉልን እየደወሉልንም ነበርና ይሄ በቀረበው ታሪክ ከማዘናቸውና እየሰሙት ባለው ነገር ከመገረማቸው ባለፈ ግን አንዳንድ ለልጅቷ የምትፈልገውን ነገር ወይንም ያስፈልጋታል በሀሳብም በአንዳንድ ነገርም ድጋፍ ለማድረግ የሚፈልጉ አድማጮቻችን text ም እያደረጉልን ነው። እጅግ በጣም አድርገን ነው የምናመሰግነው።
ባለታሪኳ አሁን ምን ደረጃ ላይ ነው ያለችው? ብንረዳት ከሰንጋተራ አካባቢ የሚል text። በተጨማሪ ደግሞ በጣም የሚያሳዝን ነገር ነው እህቴ፣ መገፋት በጣም ጥሩ ነገር ሊሆን ይችላል እና አይዞሽ በርቺ የሚሉ በርካታ አድማጮች ተመሳሳይ አይነት ነገሮች ብንረዳትና በርቺ የሚሉ ናቸው። ለማሳያነት ያህል ነው እነዚህን ያቀረብናቸው።
አዎ፣ እንግዲህ እሷም መጨረሻ ላይ ተናግራለች ስላለችበት ደረጃ። በአሁኑ ሰዓት ከጤናም በኢኮኖሚም ትንሽ ድጋፍ ወይንም እርዳታ የምትፈልግበት ደረጃ ላይ ነው ያለችው። አማኑኤል ሆስፒታል ክትትል ላይም እንዳለች ነው እንግዲህ እዚህም ትናንትና መጥታ ታሪኳን በምታቀርብበት ሰዓት እኛም የተመለከትነው። እሷም ታሪኩ ላይ የተናገረችው እንደዚህ አይነት ደረጃዎች ላይ ነው የምትገኘው። ከዛ በተጨማሪ እንግዲህ ከዚህ በፊት የነበረችበት የስራ ሁኔታ ከዛ በመልቀቅ ገቢም ይህን ያን ራሷን የምትደግፍበት ወይንም ራሷን የምታስተዳድርበት ደረጃ ላይ አይደለችም። በጥሩ ሁኔታ ላይ አይደለችም። በራሷ ዝቅ ብላ በአነስተኛ ስራ ላይ ነው እየተዳደረች ያለችውና በጣም ልብ የሚነካ፣ አንዳንዴ የሰው ልጅ ባፈቀረ በወደደ ሰውን ባመነ ለምን እንደዚህ አይነት ነገር ይገጥመዋል የሚያስብል አይነት ታሪክ ነው። እንግዲህ ብዙ ታሪኮችን አልፋለች፣ ብዙ መንገዶችን አልፋለች። እኛም ብዙ የምትልበት አይደለም አብዬ ይሄኛውን ታሪክ፣ ምክንያቱም ታሪኩ በራሱ ይናገራል። የሰው ልጅ ላይ ሰው ለምን ይፈጽማል እንደዚህ አይነት ነገሮችን? ለምን በቃ ሰው የተባለ ፍጡር የሰው ፍጡር ላይ እንደዚህ አይነት ጭካኔ የተሞላበት ተግባር፣ ብዙ ነገሯን አታለች ይችል ዛሬ በብዙ ንብረቷን ከእናት ከአባቷ የተቀበለችውን ንብረት አታለች። ስትሰራባቸው ከነበሩ መስሪያ ቤቶች ስራ ለቃለች። እንደገናም ደግሞ ወደ ነበረችበት ህይወት እንዳትመለስም ደግሞ ትልቅ እንቅፋቶች ገጥመዋታል። ከቤተሰቦቿም ተቆራርጣለች እና ጤናዋንም አታለች። ትንሽ የተመሰቃቀለ ነገር ነው። የስነ ልቦና ድጋፍ የሚያስፈልጋት ነው የሚመስለው ታሪኳም ስታወራ። እንደገና ደግሞ የጤና ድጋፍ፣ በርካታ ድጋፎች እንግዲህ አድማጮች በራሳቸው ደግሞ የሚገነዘቡት ነገር አለ ብለን እናስባለን።
በተለይም የልጅቷ በጣም አስገራሚ ነገሮች ነበሩት። መሀል መሀል ላይ የሰማናቸው ከመታወቂያ ጋር በተገናኘ ልጁ ማንነቱን አለማወቋ፣ ለፍቅር የከፈለችው መስዋዕትነት ብዙዎቹን ያስተምራል ብለን ነው ተስፋ የምናደርገው። እስከ 6 ሰዓት ድረስ በሚኖረን ቆይታ አድማጮች ሀሳባችሁን እናቀርባለን በዚህ ጉዳይ ላይ። ልጅቷ በዚህ ሰዓት ይህን ታሪክ በመናገሯ ውስጧ ደስተኛ ነው የምትሆነው። ሀሳቦች ይቀሉላታል እዚህ ጋር በመናገሯ። ወደፊት ደግሞ የተመቻቹ ነገሮችን በእኛ በኩልም ለመፍጠር ጥረት እናደርጋለን ማለት ነው። ስለዚህ እንደ መማሪያ ቢቆጠርልን ደስ ይለናል ከመታዘኑ ውጪ ማለት ነው። ምንድን ነው እየተመሰልክ?
አንድ message እያነበብኩ ነውና በጣም ይቅርታ።
እሺ አንብበው።
ሱራፌል የሚባል አድማጫችን text አድርጎልን ነውና በቀረበው ታሪክ ማዘኑንና አሁኑኑ ብትደውሉልኝ በጣም ደስ ይለኛል፣ ግን ካልቻላችሁም 10,000 ብር ድጋፍ ልሰጣት ወይንም ልረዳት ቃል እገባለሁ ብሎ ነው፣ ልደውሉልኝ ትችላላችሁ ብሎ ስልኩንም ሰጥቶናል። እጅግ በጣም አድርገን ነው የምናመሰግነው። እንግዲህ በበርካታ መንገድ በገንዘብም ላይሆን ይችላል፣ ቀረብ ብሎ ትልቅ አሁን አእምሮዋ ላይ የተፈጠረ ነገር አለ። እሷን ወደ ነበረችበት ወደ ድሮ ገንዘቡንም ከመደገፉ ባለፈ ደግሞ ራሷም ሰርታ ትልቅ ደረጃ እንድትደርስ በቅርበት ሊረዳት የሚፈልጉ ሰዎችም ደግሞ ካሉ ወደ በኋላ ላይ እንግዲህ አሁንም text ሊያደርጉልን ይችላሉ። ወደ በኋላ ላይም text ሊያደርጉልን ይችላሉ።
ቀደም ሲል የተናገረውን አድማጭ።
ምናልባት ለምስክርነት ወደ በኋላ ላይ እናስገባዋለን ብለን ተስፋ እናደርጋለን።
በጣም ጥሩ፣ በጣም ጥሩ።
የአሁኑ ታሪክ በጣም ይገርማል። ሌላው ልጁ ይደውል ከነበረ በፖሊስ ተግባር ምንድን ነው ማለት መያዝ ይቻላል በአድራሻው የሚል ጥቆማም አድማጮች እያቀረባችሁ ነው። ልጁ የሚፈለግበትን መንገድ የፖሊስ አካላት እንዲሰሙት፣ የህግ አካላት በነገራችን ላይ በእኛም ፕሮግራም ላይ እንዲከታተሉ ጋብዘናቸዋል ይህን ነገር። ስለዚህ ወደ በኋላ ላይ ሀሳብ ካላቸው ሰዓት ከበቃ እናቀርባለን። ካልሆነ ግን ጉዳዩን ተከታትለን ለአድማጮች የምናሳውቅ ይሆናል። አዎ፣ በስልክ ቁጥሮቻችን ላይ አሁንም በጣም የሚገርም ታሪክ ነው እየቀረበ ያለው። ባለፈው በማፊ ተገርመን ነበረ። አሁን ደግሞ በጣም አስገራሚ ነገሮችን እየሰማን ነው የሚሉት አጭር የጽሁፍ መልእክቶች እየመጡ ነበር። እሷን መርዳት እንፈልጋለን የሚሉ የሚደዋወሉ ስልኮች አሉ። ምናልባት አድማጮች ከስቱዲዮ ከወጣን በኋላ በግል ስልኮቻችን ላይ፣ በፍቅር ቀጠሮ ስልክ ላይ እየደወላችሁ ቃል መግባት የምትፈልጉትን ነገር ትገባላችሁ ብለን ነው ተስፋ የምናደርገው።
ቀደም ሲል ድጋፍ መስጠት እንፈልጋለን ካሉት ውስጥ አንዱ ግለሰብ መስመር ላይ ይገኛልና ስለ ታሪኩ የተሰማውን ስሜትና ማድረግ የፈለገውን ነገር አጠር አድርጎ እንዲገልጽልን ጋብዘነዋል።
አዎ፣ ከዛ በፊት ደግሞ ያን ቀደም ሲል ያስተዋወቅናቸውን ከሱ በኋላ ቀጥታ መስመር ላይ በረከት ያስገባልናል።
የትዳር ፈላጊዎች ጥሩ።
ሱራፌል ይባላል አድማጫችን። Hello፣ እንደምን አመሸ? ከኋላ ያለ ድምጽ ይሰማል። እንደምን አመሸ?
እንደምን አመሸ ብስሪ።
እሺ፣ በአጭሩ ታሪኩን እንዴት አገኘኸው?
ታሪኩ በጣም በጣም ከዚህ በፊትም እህቴ ላይ እንደዚህ አይነት ነገር ስለተደረገባት በጣም አሳዝኖኛል። በጣም የሚያሳዝን ነገር ነው። ቢያንስ ማለት እንደዚህ አይነት ሰዎች ስላሉ በከተማችን ላይ በጣም ያሳዝናል ብቻ የሚደረገው ነገር።
ወንድ ልጅ ነህ። እንደ ወንድ ልጅ ምን አይነት ሀሳቦች ታቀርባለህ?
አዎ፣ እኔ ላቀርብ የፈለግኩት በቃ በልጅቱ ላይ የደረሰው ነገር በጣም ስላሳዘነኝ በቃ ቢያንስ ቀርቦ ለመረዳትና በቃ የሚያስፈልጋትን ነገር ለማድረግ ነው ሀሳብ ያው።
አለምሰገድ።
አዎ፣ ቀደም ሲል እንግዲህ በአጭር የጽሁፍ መልእክትም የላከልን ነገር አለ። ቀጣይ ላይ ይህንን ታሪክ ከማዳመጥ ባለፈ ደግሞ የራስህን ማስተዋጽኦ ልታደርግላት ቃል ገብተሃልና እስቲ በዛ ዙሪያ ላይ ምን ልታደርግላት ቃል እንደገባህና ለአድማጮቻችን በራስህ ድምጽ እንስማ።
አዎ፣ እንግዲህ እኔ ላደርግላት የፈለግኩት ቢያንስ የሚያስፈልጋትን ነገር ለማሟላትና ካጠገቧ ሆኜ ደግሞ ይህንን ነገር እንድትረሳና ያው ያመማትን ነገር ደግሞ እንደዚሁ እንድትተው ነው። ሲስተር እንደነገርኩ እንደጻፍኩልህ ያለችበት ሁኔታ እዛ ሆስፒታል ስለሆነች ያለችው ያው በቃ ማለት በቃ ይሄ ነገር እንዲደገም ስለማልፈልግ ቢያንስ በቃ ባለው ነገር መረዳዳት፣ ኢትዮጵያ ውስጥ ሆንክ ድረስ ባለው ነገር መረዳዳት በሚል ነው።
በጣም ጥሩ። በቃ ያንተም ስልክ ቁጥር ተጨማሪ ነገር አለ።
እሺ፣ ቃል የገባውን ለአድማጮች ለመናገር ያህል ድጋፍ ማድረግ ሁሉም ሰው ድጋፍ ያደርጋል። አንተም ደግሞ እኛ ቀጥታ ስልክ መስመር ስናስገባህም ደግሞ ደስ ብሎን ነው ከጻፍክልን አንጻር ማለት ነው የብር ድጋፍ ገልጸህልን ነበረ። ለሌሎችም መነሳሻ ይሆናል ብለን ነው እኛ የምናስበው። ከጣቢያችን ጀምሮ ካሉ ሰራተኞች ጀምሮ ብዙ ነገሮችን እርዳታ እንደሚያደርጉ ነው ተስፋ የምናደርገው። ምንድን ነው ቃል የምገባው ነገር በአድማጮች?
በቃ ማለት ለልጅቱ ያው ለአንዳንድ ነገር እንዲሆናት 10,000 ብር አበረክትላታለሁ። ያው ደግሞ ካጠገቧ ሁኜ አካባቢዋና ያለችበትን ቦታ በቃ በማንኛውም ለወጪ የሚሆናትን ነገር እንደምደግፋት ቃል እገባለሁ።
መልካም። ሱራፌል ከኮተቤ አካባቢ እግዚአብሔር ያክብርልን ብለናል። በጣም እናመሰግናለን። ሌሎች አድማጮች ደግሞ ካንተ በቃ ይቋረጥ እና የኛ እንቀጥል። አድማጫችንን ከልብ እናመሰግናለን።
አዎ፣ እንግዲህ ስልክ ቁጥሩም እኛ ጋር ስላለ ያለውን ነገር ከነገ ጀምሮ ባሉት ቀናት እንግዲህ ተደዋውለን እሷም ድጋፉን እንድታገኝ ልትችልበት የምችልባቸው መንገዶች የምናመቻችላት ይሆናል ማለት ነው። አሁን በረከትም ያው ቀደም ሲል ያስተዋወቅናቸውን የትዳር ፈላጊዎች መስመር ላይ ሊያስገባልን ጥረት እያደረገ ይገኛል። እስከዛ አስተያየቶች እየመጡልን ይገኛሉ።
ከዛ በፊት እኔ
አብዛኞቹ መጽናኛ ናቸው። የድጋፍ አስተያየቶችም እንደተጠበቁ ናቸው።
አሁን እቺን ምስኪን ባለ ታሪክ የጎዳ ሰው ከአይሳይስ በምን ይተናነሳል? ኢዮብ ካቃቂ አካባቢ ማለት ስለ እውነት ለመናገር የሚያስብልም ነው። ይከብዳል በጣም እንደዚህ በሀገር የራስህን ሰው እንደዚህ ግፍ መስራት፣ በተለይ ፍቅርን ብለህ ደግሞ በፍቅር ውስጥ ተደብቀህ እንደዚህ አይነት ነገሮችን ማድረግ በጣም ይከብዳል። ልጅቷ ደግሞ ይሄ የሚገባት ልጅ አልነበረችም።
አዎ፣ አንዳንዴ
Interview ላይ እንደውም እንድታነሳ ፈልጌ ነው ለአድማጮች ካንተ ጋር እንደውም ስታወራ ከሶፍቶች ጋር በተገናኘ ያለውን ስሜት እስቲ።
ከእሱ ጋር በተገናኘ ብቻ ሳይሆን አብይ አንድ ነገር መጀመሪያ ማለት ነው እንደ አጋጣሚ እሷ ይህን ታሪክ ልትነግረን ወደ ቢሮአችን ስትመጣ እንደ አጋጣሚ ከተቀጣጠረን በኋላ እሷ ቀድማን ደርሳ ነበረ ወደዚህ ቢሮና እንደውም የሚገርም ነገር የተቀመጠችበትን ቦታ አስታውሳለሁ። ጥግ ይዛ ነበር የተቀመጠችው። ወዲያውኑ ደወልናትና ለምን እንደውም ወደ ውስጥ አልገባሽም ብዬ ነበር የመጀመሪያ ጥያቄን ያቀረብኩላት። የነበራት ምላሽ ምንድነው? አይ የሚል ነገር፣ ማለት ያንን ነገር ማድረግ እንደማትፈልግ፣ እንደዚህ ሰዎችን ደፍራ ማናገር እንደማትፈልግ እና ዘመን አብዛኛ ጊዜ አንድ ቢሮ ላይ ስትቀጠር ወይ ዘበኞቹ ጋር የሆነ ነገር አውርተህ የምትፈልገውን ነገር ነው ቀጥታ የማድረጉን ነገር ወደ ስራህ ነው የምትሄደው እና እሷ ግን የነበራት ነገር ጥግ ይዞ ስልኬን የመጠበቁ ነገር ነበረ። ከዛው ተጠራጠርኩኝ። ለምንድን ነው እንደዚህ አይነት ውሳኔ ላይ የደረሰችው? እኔ ሰዎችን ደፍሬ አላናገርም፣ ሰዎችንም አምኜ እንዴ አላረግም የሚል ነበረ የመጀመሪያው ምላሽ። ከዛው የሆነ ነገር almost እንደ ታሪክ የምጠብቀው ነገር አለ፣ ግን ወደዛ አቅጣጫ ሊሄድ እንደሚችል የራሴ ጥርጣሬ ነበረኝ። ውስጥ ከገባም በኋላ የሚገርም ነገር ሁለቱ ኪሶቿ ሶፍት ነበሩ ሙሉ። በቃ ምን ያህል አዎ የጤና ችግር አለባት።
ይነስራት ነበረ።
እሷ እንደነገረችን የመንሰር ይሄ ነስር ችግር አለባት። እንደገና ከአእምሮ በሽታ በተጨማሪ ማለት ነውና በቃ ሶፍቱንም ስታዘጋጅ ሌላ ደግሞ የምጠረጥራቸው ነገሮች ነበሩ። ከዛው ታሪኳን ቀጠለች። ከሶፍቱ ጋር ነበረ እንባዋን እያበሰች፣ እንደውም ወደ በኋላ ላይ በመሀል እያቋረጥኳት ነው እንጂ የነበረችበት ስሜት በጣም ያሳዝን ነበር። ልብ የሚነካ ነበረ። በቃ አንዳንዴ ትጠራጠራለህ። በሰው ነው እንደ ይሄ ነገር የተደረገባት ያስባል በሚባል የሰው ፍጡር ነው ይሄ ነገር የተፈጠረባት። በጣም ነው ያ ነገር ነበረ ሲታይ የነበረውና በጣም ታለቅስ ነበረ። ብዙ ነገሮችን መጀመሪያ ያንን የፍቅር ጊዜውን ደህናውን ጊዜ ስታስታውስ ታሪኩ ላይ ማይታት እንደሆነ ትንሽ ደስ የሚል ነገር፣ ወደ በኋላ ላይ ታሪኩም እየጋለ ሲመጣ የእሷም ስሜት እንደዛው ነበር እየጨመረ የመጣውና በጣም ታለቅስ ነበረ። እዚህ ታሪክ ላይ እንደውም ቀንጭበን ነው የተወሰነውን በሀዘን የተገለጸውን ታሪኳን ያቀረብነው። ከዛም የባሱ በርካታ ነገሮች ነበሩ ታሪኳ። ለማንኛውም እንግዲህ አንተም እንዳልከው ከሶፍቱ ጋር የተገናኘው ነገር ይሄ ነው። በርካታ ሶፍቶች ኪሷ ውስጥ ነበሩ፣ ለነስርም ለእንባዋም ማበሻ ማለት ነው። ስታስበውም እንግዲህ በየሄደችበት የምታለቅስ አይነት ነገር ነው የምትመስለው።
መልካም፣ እኛም ብርታት እንዲሆናት ሀሳቧ እንድተነፍስ አድርገናል። ከዚህ በኋላ ደግሞ አብዛኛው አድማጮች ከጎኗ እንደሚሆኑ ከኛ ጨምሮ ተስፋ ነው የምናደርገው። ከልጅቷ ጋር በተገናኘ ብዙ የሚነሱ ሀሳቦች አሉ። በነገራችን ላይ አድማጮች ከዚሁ ጋር በተገናኘ ማንኛውንም ነገር ሀሳቦች መናገር የምትፈልጉ ስልክ ቁጥሮች እናስተዋውቃችሁና በ0942 57 60 72፣ አንዴ ደግሞ አለው 0942 57 60 72 ላይ ማለት ነው። እንደገና ተጨማሪ እንደዚህ አይነት ታሪኮች የሚኖሯቸዋል ተመሳሳይ ብዙ ለሌሎች ትምህርት የሚሆኑ እርቆችን በተገናኘም ከዚሁ ጋር ሀሳብ ለመስጠት በሁለተኛው ስልክ ቁጥራችን
በ0933 94 98 27 ላይ፣ በ0933 94 98 27 ላይ ደውለው ያላቸውን ነገር ሊያጋሩን ይችላሉ። በእነዚህ የስልክ መስመሮቻችን ተቀብለን ተመልሰን ለአድማጮቻችን የምናቀርብ ይሆናል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።